በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰራዊት አምላክ ልዑል እግዚአብሔር ሆይ፣ የጌቶች ሁሉ ጌታ፣ የነገስታት ንጉስ፣ የስጋም የነፍስ ፈጣሪ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና አምልኮና ውዳሴ ላንተ ይሁን። እናታችን ቤዛዊተ ዓለም፣ የኖህ ቀስተ ደመና፣ የሰማዕታት አክሊል፣ የሐዋርያት አክሊል ቤዛዊተ ዓለም፣ የቅዱሳን አክሊል፣ የመላእክት እህት፣ የሕዝብ ሁሉ እናት ቤዛዊተ ዓለም ክብር ምስጋና ለእሷ ይሁን። ሊቀ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፈኒን፣ ቅዱስ ሳቁኤል፣ ሰባቱ ሊቀ መላእክት፣ 99ኙ ነገደ መላእክት፣ ዓለምን የቀደሰ ቅዱስ ዑራኤል፣ እልፍ አላፍት በፊቱም በኋላውም በግራውም በቀኙም ቅዱስ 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 እያሉ በፊቱ ለሚሰግዱለት፣ ኪሩቤልና ሱራፌል ዙፋኑን የሚሸከሙለት፣ እንደየክብራቸው እግዚአብሔር እንደወደዳቸውና እንደመረጣቸው ክብር ለነሱ ይሁንልኝ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ዛሬ ጥር 21 ነው። ዕለተ ቀኑ ማክሰኞ ነው። እግዚአብሔር አምላክ ስሙ የተመሰገነ ይህችን ቀን ለፈቀደልን መልእክቱንም እንዳስተላልፍ የፈቀደ አምላክ ክብር ምስጋና ይግባው። እንግዲህ አባቶቻችን እንዳስተማሩን ክብር እንደሚገባቸው ክብር መሰጠት ያለበትን ሁሉንም እንደየማዕረጋቸው እንደየክብራቸው እግዚአብሔርን ሲያመሰግኑ ሲያመልኩ እመቤታችንን ሲያወድሱ እንደየማዕረግ እንደየክብራቸው ክብር ሲሰጡ የተማርነውን ነገር ነው የጀመርኩት ማለት ነው። ሁሌም እመቤታችን በምትመራኝ መንገድ በዚሁ መንገድ የ2007 ላይ ነው 3 ጊዜ አማትበሽ ልጄን አመስግኚ የምትለኝ ነገር ነበርና እንደውም የአብርሃም የይስሐቅ የያዕቆብ አምላክ ብለሽ ጀምሪ ነበረ መባለው ማለት ነው። ስጀምር ብዙ ጊዜ እንደዛ ብዬ ነው። እና ያንን ቃል በምልበት ሰዓት ወይም ምስጋና በማረግበት ሰዓት ውስጤ ልገልጸው ከምችለው በላይ ውስጤ ኃይል ይሞላል ማለት ነው። ብርታት ይሰጠኛል። ለምናገረው ሁሉ እግዚአብሔር ጥበብ እንዲሆነኝ በስሜት እንዳልናገር እና የተጣመመም እንኳን ቢሆን እግዚአብሔር አምላክ እንደሚረዳኝ እንደሚያስተካክል መንፈስ ቅዱስ እመቤታችን ብዙ ጊዜ የተገለጸችልኝ ነገር ማለት ነው። እና ያው ከቪዲዮ በፊት ጸሎት እንዳለ ከቪዲዮም በኋላ ደግሞ ትንሽ ጸሎት እንዳለ ማለት ነው። ምክንያቱም ይህን መልእክት አስተላልፊ ሲባል መልእክቱ ለሕዝቡ የሚደርስ ስለሆነ ጥንቃቄ የተሞላው መልእክት መሆን ስላለበት ማለት ነው። እንግዲህ የልዑል እግዚአብሔር ስም የተመሰገነ ይሁን። የዛሬ 4 ዓመት 2007 አስትሮ ማርያም የዋለችው ሐሙስ ቀን ነበር አስታውሳለሁ። እንግሊዝ ሀገር ነበርኩና በህይወቴ ታቦት ዞሬ አላውቅም። መጀመሪያውን ታቦት የሚዞርኩት ያን የአስትሮ ማርያም ማለት ነው። ግን ሐሙስ ቀን ስለሆነ ወደ ቅዳሜ ተላለፈ ቤተክርስቲያኗ ወደ ቅዳሜ፣ ለምን ህዝቡ ስራ ስለሚሆን ተብሎ ወደ ቅዳሜ የጊዮርጊስ ዕለት ማለት ነው። እና ትልቅን ራእይ ያየሁበትን ቀን ነው። ብዙ ጊዜ ይሄን ነገር በቪዲዮም ተናግሬዋለሁ። እና ታቦቱን ሂደሽ ተከታይ ብላ ነው ያዘዘችኝ። እና በጣም ማለት እንዴት እንደምከተለውም ብዙም እውቀቱም አልነበረኝም። እና ቤተክርስቲያን ውስጥ ነው፣ እዛው ቤተ መቅደስ ውስጥ ነው የሚዞረው፣ እዛው ነው ተከታዩ ያለችኝ። እና ሐሙስ ቀን አስታውሳለሁ። ማነው ሐሙስ ቀን ሄደሽ ቅዳሴ አድርሺ ብላኝ ቅዳሴ አድርሼ ከዛ ከሰዓት በኋላ ወደ ቤት መጣው። ከዛ እንደገና ቅዳሜ ደግሞ ታቦቱን እንድከተል ትእዛዝ ተሰጠኝ ከአምላክ እናት ማለት ነው። እና ድንቅ ነው መቼስ ወይ እግዚአብሔር አምላክ። ለምንድን ነው እንደዚህ የምለው? በሰው ሀገር ላይ እግዚአብሔር ተራን ሰው ሲያናግር ማለት ነው። ታቦትን የመሰለ ታላቅ ነገር እንድከተል ትእዛዝ የተሰጠኝ ከዛ ጊዜ ጀምሮ ማለት ነው። እና መዘምራኖች ናቸው የከበቡት ከአባቶች በስተኋላ እና እንድገባም የተፈቀደልኝ መዘምራኖቹ መሀል ነበር አስታውሳለሁ። እና ገፍቼ ነው የገባሁት። መዘምራኖቹ መሀላቸው ገፍቼ መዝሙሩን አላቀውም፣ ብቻ እያጨበጨብኩ እነሱ ሊያስወጡኝ ይታገላሉ። በዛ መሀል ማለት ነው በገባሁበት መሀል እኔ ለማስወጣት እንደምንም መያዝ እንዳለብኝ የታዘዝኩት። እና ከታቦቱ ከአባቶች ተሸክመውታል ታቦቱን። ከላይ አያታለሁ፣ ቆማለች፣ እንዲህ ብላለች ወደ ታች እንዳትለቂ ቦታሽን ብላ ማለት ነው። ከዛ እልል እያልኩኝ በቃ መዝሙሩን ያው አላውቀውም፣ በማጨብጨብ ብቻ ነው የማጅባቸው እና በጣም ደንቆኝ እሷንም ወደ ላይ እያየሁ ማለት ነው። አንዴ ብቻ ዙሪ ነው የተባልኩት እና ያንን ለመፈጸም ብዙ ትግል ነበር። እንደምንም ብዬ ያንን ዞርኩኝ እና ስዞርም እያየኋት ማለት ነው። እኔ እያየኋት እና ያ ታቦቱን የተሸከመ አባት ውሃ ውሃ ነበር የሆነው በሰውነቱ ላይ በቃ ሰው ውሃ ያንቆረቆረበት ነው የሚመስለው፣ በጣም አልቦት ማለት ነው። እናም አንድ ዙሬን ከጨረስኩ በኋላ በቃ ጨርሰሻል ተብዬ ቆምኩኝ። በኋላ ያየሁትን ነገር እንዲህ በማግስቱ ለአንድ አባት እዛ ላሉ አባት ለንስሐ አባቴም እንደዚሁ ነገርኳቸው። ይሄን አየሁኝ የሚደንቅ ነው፣ እኔ ከላይ አየኋት ስል በጣም ይገርማል አሉኝ። እንዴት ስል አንቺ እንግዲህ አሁን ሶስተኛ ነሽ። ምክንያቱም የዛለታ ይሄ እንግዲህ 2007 ማለት ነው ማርያም ዘራጽዮን ቤተክርስቲያን ውስጥ ነው። ምን አሉ፣ ብርሃን የዛን ታቦቱ በሚዞርበት ሰዓት ብርሃን ይታየኛል ብሎ የመሰከረ ሰው እንደነበረ፣ ሌላም ደግሞ እንደዚሁ ምልክት አይተው እንደነበረ እና እኔ ሶስተኛ፣ እኔ ግን ራሷኑ እንዳየኋት ማለት ነው ከታቦቱ በላይ ምስክርነት የሰጠሁት እና በጣም ደንቋቸው ነበረ አባቶች ማለት ነው። እና በህይወቴ የመጀመሪያ ጊዜ ታቦትን ስከተል ማለት ነው። ያም ትእዛዝ ተሰጥቶኝና አሁን ደግሞ በቀደም ለታ ላይ ያው ቁጥር 39 ላ ላይ ያያችሁት ያንንም ስከተል ያለፈው አመት ማህበሩ ብቻ ነው የተከተለው። እኔ የቅዱስ ሚካኤል ቤተክርስቲያን ታቦት መዞር ሳይሆን እንደዚህ መስከረም ላይ አካባቢ ይመስለኛል፣ መስከረም 10፣ 11፣ 12ን ብዙ ጊዜ አክብሬ ብላ ስለምትለኝ አከብራለሁ። እና እዛው መርካቶ ያለው ሚካኤል ቤተክርስቲያን እዛ ተገኝቼ ታቦቱ ከገባ በኋላ በዝማሬ ቤተክርስቲያኗን ዞረን እናውቃለን። እና ብዙ ታቦት ስከተል ይሄ የመጀመሪያ ማለት ነው። እና እግዚአብሔር ሰውም ባይረዳኝ፣ ሰውም መንገዱን ባያሳይ እግዚአብሔር እንዴት እንደሚያሳይ ማለት ነው። ይሄ ትክክለኛና ቀጥተኛ የሆነ ነገር መከተል እንዳለብኝ ትምህርት ሲሰጠኝ ማለት ነው። ለእኔም አልፎ ተርፎ ለሌላ ምሳሌ ተደርጌያለሁ ማለት ነው። እና ይሄ የባለፈው ጥምቀት በዓል አከባበር ማህበሩ በእውነት የእግዚአብሔር ድንቅ ስራ ነው። እንግዲህ ከሐሙስ ነው የመጨረሻ ምግብ የተበላው። ከዛ አርብ፣ ቅዳሜ ተውሎ ቅዳሜ ማታ ታቦቱ ከገባ በኋላ ነው ሁሉም የቀመሰው። ግን በጣም የውሃ ጥመት የነበራቸውን ግን የግዴታ ውሃ የጸሎት ውሃ እንድታዘጋጅ ብላ ስለነበረኝ በዛ አዘጋጅቼ ሰጥቻለሁ። ልጆቹ ግን ዝክር መቅመስ ስለነበረባቸው ልጆቹን በዝክርና በጸሎት ውሃ እየተሰጣቸው ታቦቱን አጅበዋል ማለት ነው። እና በጾም ስንጓዝ ብዙ ሚስጥራቶች እንደሚገለጡ ነው። እኛ ያንን የዞርንበት ምክንያት ትእዛዝ ነው፣ የፈጣሪ ትእዛዝ ማለት ነው። ጾሙም ደግሞ ባልጾመ ሕዝብ ሁሉ ተብሎ ነው የተጾመው ማለት ነው። ሳያመሰግን አምላክነትህን ሳይቀበል ላሳለፈው የህይወት ዘመን በሙሉ ተብሎ ሁሉ ነው የተጾመው ማለት ነው። ይሄ በእርግጥ ለማህበሩ ዝርዝር ውስጥ አልገባሁላቸውም፣ ግን እኔ ራሴ ለምን ዝርዝር ብናገር መንፈስ እነሱን የማዳከም ነገር ስለሚመጣ ያንን ብቻ መጾም ብቻ እንዳለባቸው ነው የተወሰነውን ነገር የተናገርኩት ማለት ነው። እና የተጾመው ከዚህ ዓለም በሞት ላለፉት ሁሉ ታስቦ ማለት ነው። ሳያመሰግኑት፣ ሳይጾሙ፣ ሳይጸልዩ፣ ንስሐ ሳይገቡ በእነሱ ስም ሁሉ ሳያመሰግኑ ላሳለፉት የህይወት ዘመናቸው ከዚህ ዓለም በሞት በተለዩት ሁሉ ተብሎ ነው የተያዘው ይሄ ጾም ማለት ነው። በእርግጥ ለብዙ ሰው ሚስጥር ነው። ምን አይነት ነው ልትሉ ትችላላችሁ። ግን ይሄ ትእዛዝ ነው። አሁን ብዙ ጊዜ እመቤታችን ጥምቀት ልጆችሽ ይጠመቁ ስትል ልጆቼ ሲጠመቁ በልጆቼ እድሜ ያሉ ሁሉ ይጠመቁ ብለሽ በይ ትላለች። እኔ ስጠመቅ በእኔ እድሜ ከኔ ያነሱ ሁሉ አብረው ይጠመቁ ብለሽ ትላለች። እና ይሄ ነገር ከእመቤታችን የሚሰጥ ትእዛዝ ነበረ ማለት ነው። እና የዛኔም የአስተርዮ ማርያም ዕለት ታቦቱን ስዞር እንግዲህ ስራ ነበረ። ወደፊት እናገራለሁ ያ ስራ ምን እንደነበረ ማለት ነው። መብርሃን ለዘመናት እኛ የኢትዮጵያ ኦርቶዶክስ ተዋሕዶ የእምነት ተከታዮች መልስ እንዳናገኝ፣ እግዚአብሔር እንዳይገልጽልን፣ እውነታውን እንዳናቅ፣ ሚስጥሩ ሁሌ እውነታው ተደብቆ እንዲኖር የተደረገ ነገር ደርምሳልን ነው ማለት ነው። ወደ ልጇ የሚሄደውን ድልድይ እንዳናይ በብዙ መንገድ ተዘግቷል እና ያ ሁሉ ብዙ ሚስጥርን ያካለለ ማለት ነው። እንግዲህ እንግሊዝ ሀገር ላይ ያስቀመጠችልኝንም ሚስጥር ወደፊት በገለጸችልኝ መሰረት እገልጻለሁ ለሕዝብ ማለት ነው። 21 ዓመት እንግሊዝ ሀገር ስኖር በዛ ሰዓት ሳለሁኝ ያላስተዋልኩት፣ ከዛ በኋላ ግን እመቤታችን ከተገለጸችልኝ በኋላ ግን ያስተዋልኳቸውን ነገሮች ወይም ደግሞ እሷ ይህ ለዚህ ነው ብላ ያለችኝን ነገር ወደፊት ለሕዝብ ይፋ አድርገዋለሁ እንደ ክርስቶስ ፍቃድ ማለት ነው። እና በጣም ደስ ከሚለኝ አንዱ እውነት ለመናገር ሕይወቴን እግዚአብሔር ከምጠብቀው በላይ ነው የቀየረልኝ። ማንነቴን፣ ምንነቴን ከዛ ህይወት ወደዚህ ህይወት መጥቼ ዛሬ እግዚአብሔር እኔን ሲጠቀምብኝ እጅግ ይደንቀኛል ማለት ነው። ለብዙዎች እንቆቅልሽ የሚሆነው ነገር አለ፣ እንዴት የሚለው ነገር ግን እግዚአብሔር ደግሞ 21 ዓመት እኔ በእንግሊዝ ሀገር ስኖር እሱ ስራ ነበረው። በዛ ሰዓት ግን እኔ አላስተዋልኩም ነበር። ያንንም ጊዜም ጨርሼ ከእንግሊዝ ሀገር ያለኝን ቆይታ ጨርሼ ወደዚህም ስመጣም ታጅቤ በመላእክት እንደመጣው፣ በክርስቶስ ሳምራም በቅድስት አርሴማም ሁሉ ታጅቤ እንደገባው 2008 ላይ ለህዝብ ሁሉ መስክሬያለሁ ማለት ነው። ጥር ወር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት ትልቅ ወር ነበሩ ለኔ ማለት ነው። በጣም ብዙ ሚስጥራቶችን የሚነገረኝ ሰዓት ነበረ። በተለይ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ቤተክርስቲያኗ የሚነገረኝ እና ብዙ ጊዜ እየተመላለስኩ ለአባቶች የሚሄድበት ወቅት ነበረ። እንግዲህ የዛሬ 4 ዓመት 2007 ላይ ማለት ነው። እና በ24ም ጥር 24ም እንደዚሁ ቅዱስ ገብርኤል ቤተክርስቲያን ውስጥ ሄጄ መልእክት ሁሉ አስተላልፌያለሁ። ቢያንስ ቅዱስ ገብርኤል ቤተክርስቲያን ወደ 3 ጊዜ እየተመላለስኩኝ መልእክት ለማስተላለፍ አውደ ምሕረት ላይ ቆሜያለሁ ማለት ነው። እንግዲህ እኔም እናንተም የምንተዋወቅ አሁን እንግዲህ በዚች አጭር ጊዜ ውስጥ አሁን ጥር 19 ላይ 2007 ማለት ነው። የሚገርም ነው። ንግስት የተባልኩበት ስያሜ ነበረ። 2007 እመቤታችን ንግስት ብላ ስም ተሰየመልኝ ጊዜ ነበረ። የዛኔ ማለት ነው። ንግስት የሚለው ብቻ ማለት ነው። ንግስተ ነገስት ደግሞ የሚለው ደግሞ ጭማሪው ስም ደግሞ የተሰጠኝ ከ2008 ከእስር ቤት ከቃሊቲ ማረሚያ ቤት ከወጣሁ በኋላ ያንን ቅጽላ ስም ደግሞ ከፈጣሪ ተረከብኩት ማለት ነው። እና ከዛ በኋላ ያ እንዲጸድቅ ተደረገ። እኔም ይፋም ባላደርገው በሰዓቱ ማለት ነው። እና ብዙ የተያያዘ ነገር አለኝ። ከእንግሊዝ ሀገር ጀምሮ ከ2007 ጀምሮ እስካሁን ድረስ ያለው ታሪክ ሲገጣጠም ብዙ ሚስጥሮችን ይወጣሉ ማለት ነው። ብዙ ነገሮችን ይዘዋል ማለት ነው። እና እኔ እድሜ አያሳስበኝም። ብዙ ጊዜ እድሜ ሄደ፣ እድሜ ወረደ፣ እድሜ ቀነሰ የሚል ነገር ብዙ ነገር እንደዚህ አይነት አስተሳሰብ የለኝም። ባለኝ አንድ ነገር ግን ባለኝ ሰዓት ላይ ግን መጠቀምን እወዳለሁኝ። እግዚአብሔር በዘረጋልኝ ሰዓት ያቺ ሰዓት ወርቅ ሰዓት ወርቅ ናት ይባላል እና ያቺ ሰዓት መጠቀም ግድ ይላል ማለት ነው። እኔም እናንተም ከኔ እኔ የተማርኩትን እኔም ለሰው ደግሞ ትምህርት ይሆናል ብዬ የምለው በዚህ አንድ አመት ውስጥ በእርግጥ ቪዲዮ መጀመሪያም ሲለቀቅ ቁጥር አንድን ብዙ ጊዜ ተናግሬያለሁ፣ እኛ እንዳለቀቅ ነው። ከዛም 3 4 እየተባለ ያለውን ልዩነት ህዝብ ማየት ይችላል ማለት ነው። ያስተዋለ ልብ ማስተዋል ያለው ማለት ነው። ግንዛቤያችንን ሰፋ ካደረግነው እድሜ ገደብ አይጠይቅም። ጭንቅላት ብቻና ሀሳባችንን ሰፋ ማድረግ ማለት ነው። አንዳንድ ሰው የኔ መልእክት እንዴት ያየዋል? ትንሽ በማስተላልፈው መልእክት ቶሎ የመረዳት ነገር ይኖራል። አንዳንዱ ደግሞ ከኔ ጋር 3 አመትም 2 አመትም ኖሮ የማይዋጥለትም አለ። ብዙ ነገር እመቤታችን ጠጋ አድርጋ ብዙ ሚስጥር እያሳየቻቸው ይታወርባቸዋል፣ ያ ነገር ይጋረዳል። እና ያ ምንድነው አንዳንድ ጊዜ እግዚአብሔር እነዛን ሰዎች ይበልጥ እንዲጥሩ ይፈልጋል። ምንድነው ብለው እንዲመረምሩም ይፈልጋል። ያንን ግን ከመረመሩ በኋላ የራሳቸውን ውሳኔ ነው የሚያደርጉት። ወደ ጸሎት የሚሄዱና በጸሎት የማስመር ነገር ላይ በእኛ እንትን አልተለመደም። እና አሁን ይሄ ነው የኔም የማህበሩም ትልቁ ስራ ማለት ነው። ህዝበ ክርስቲያኑን ጸልየን እግዚአብሔር ቅርብ እንደሆነ ማለት ነው። እግዚአብሔር የጠፉትን ነው የሚፈልገው። በቤቱ ያሉትማ አሉት፣ የጠፉትን እንደሚፈልግ ነው። እና ጸሎታችን እግዚአብሔር ይሰማል። ግን እኛ የምንፈልገው አለ። እኛ ጸሎት ጸልየን እንዴት እንደምንፈልገው ራሳችን ስለነዋል። እና ፈጣሪ ደግሞ ሊያሳየን የሚፈልገው መንገድ አለ። ሁለት የተለያየ ማለት ነው። ያንን ልብ ያንን መስተካከል ነው የሚያስፈልግን ክርስቲያኖች ማለት ነው። የኢትዮጵያ ኦርቶዶክስ የእምነት ተከታይ በጣም ትንሽ መንገድ ነው መንገድ የሚያስፈልገን። ከዛ በኋላ ቀላል ነው ማለት ቀላል ነው ማለት ምንድነው?
ልብን ከከፈቱት፣ የጸሎቱን መንገድ ካወቁት፣ ትህትናን ከኖረን፣ ፍቅር ካለን፣ መተሳሰብ መተዛዘን ካለ እግዚአብሔር አምላክ ቅርብ እንደሆነ ማለት ነው። ለሁላችን ቅርብ ነው። ግን ካሉት ነገሮች አንጻር ነገሮችን እኛ እንደምንፈልጋቸው ስለማይሆኑልን፣ እኛ በምንፈልገው ነገሮች እንዲሄዱልን ስለምንፈልግ ያ አለመግባባት ሲፈጠር ጸሎት ያልተሰማልኝም፣ እግዚአብሔር ከኔ ርቋል፣ እግዚአብሔር እኔንም ቤተሰቦቻችንንም አይፈልገንም ብለን ብዙ ከአንድ ሃይማኖት ወደ ሌላ ድርጅት መቀየር፣ ይሄ በቃ ብዙ አይነት ነገር በጭንቅላት ውስጥ የሚፈጠረው ያ የእምነት ጥንካሬ ያለመኖር ነው። ረዳት ከጎናችን ማጣታችን ነው። እና እንግዲህ እኔ ረዳት የወላዲት አምላክ ናት ማለት ነው። ወደ ልጇ እንዴት እንደሚጸለይ፣ እንዴት እንደሚለመን የነገረችኝ፣ ታቦትም እንዴት መከተል እንዳለብኝ ትእዛዝ እየተሰጠኝ፣ ታቦት ተከተሉ እንጂ ቅደሙ እንዳልተባለን። አሁን ብዙዎች ታቦት ቀድመው ከታቦቱ ጎን ፎቶግራፍ ከአባቶች ጎን ይነሳሉ። ይሄ ስርዓት እንዳልሆነ የተነገረኝ ከራሷ ከወላዲት አምላክ ነው። እና ምን ያህል ትእዛዝ ስንፈጽም እግዚአብሔር እንዴት ነገሮችን እንደሚገልጽ ነው የምትናገረው። ዛሬ ትእዛዝ ስናጓድል እንዴት ከሳሽ እንደሚበዛብን፣ ዛሬ እኔም እናንተም ስንንበረከክ በፊት ላይ እኔ ያው አምላኬ ይሄን እፈልጋለሁ ብዬ ስል፣ እመቤታችን ደግሞ ዛሬ ሲንበረከክ እኮ ጸሎት ተደርጎ ምስጋና ተደርጎ ነው ከዛ እግዚአብሔር ደግሞ የሚጠየቀው። እና ያ ስርዓት የለንም። ያ አስተምሮ ስለሌለን ከፈጣሪያችን ጋር የምንገናኝበት መስመር እየሳትን መጣን ማለት ነው። እያንዳንዱ ክርስቲያን እግዚአብሔር መንገድ አለው ሊያናግረን የሚፈልገው። ይሄ እውነትና ትክክለኛውን ነገር ማለት ነው። እመቤታችን እህተ ማርያም እንዴት እንደ ጓደኛው አደረገቻት ይባላል። እመብርሃን ቅርብ እንደሆነች ነው የማውቀው። ርኅሩህ ነች፣ ሁሉም ሰው ያውቃል ርኅሩህነቷን። ለቀረባት ደግሞ እጅግ ቅርብ እናት ናት። ሲከፋኝም እመቤቴ ከፋኝ ብዬም ተንበርክኬ የምናገረው ጊዜ አለኝ። ስደሰትም ዛሬ ደስ ብሎኛል ብዬ የምላትም ቀን አለ። ግን የሚገርመው ነገር ከ2007 እስካሁን ድረስ ያለው ነገር በምን አየዋለው? በፊት ላይ እህተ ማርያም ይሄን አድርጊ ሲባል በየዋህነት ዝም ብዬ ነው የማደርገው። ሁሉን ነገር ጥያቄ የለውም። ለምን፣ ምን ይሆን፣ ይሄ ማለት ምን ማለት ነው የሚለው ነገር የለም። አሁን ግን ከልምድ አንጻር ያ ትዕዛዝ በሚሰጠኝ ሰዓት ፈጣሪ ይሄን ሲለኝ ምን ሊያደርግ ይሆን የሚለው ነገር ውስጥ ገብቻለሁ ማለት ነው። አሁን ደግሞ ልጆች እንደዚህ ብናገር ደግሞ እንደዚህ ይላሉ የሚለው፣ በፊት እንደዚህ አይነት ነገር የለኝም። ዝም ብሎ መጣልኝ፣ ተቀበሉትም አልተቀበሉትም መናገር ነው። አሁን ግን አምላኬ ሆይ ይሄን ብናገር ልጆች በዚህ መልኩ ያስባሉ፣ እንደዚህ ብለው ይላሉ የሚለውን ነገር ሁሉ ማቅረብ ጀምሬያለሁ። እሱንም መፈታተንም እንዳይሆንብኝም ሁሌ ላፌ ጠባቂ አቁምልኝ አቁሚልኝ ነው ምላት እመቤቴ፣ ወደ ልጅሽ ለምነሽ አቁሚልኝ ለምናገርበት። ምክንያቱም እንዳልኩት ቅድም የተሳሳተ መልእክት እንኳን ባስተላልፍ አምላክ እስራኤል ቃላቶቹን መቀየር ይችላል። የእያንዳንዱን የሰው ልጅ አእምሮ በክርስቶስ እጅ ነው ያለው እና የተጣመመችዋን አቃንቶ አስተካክሎ ይከትልኛል ብዬ ስለማመን ማለት ነው። እህተ ማርያም ፍጹም አይደለችም፣ አልነበርኩም፣ አይደለሁም፣ አልሆንም በጭራሽ። እና በብዙ አሁን አንዳንድ ሚዲያዎች ላይ የኢትዮጵያ ኦርቶዶክስን ተዋሕዶ አትወክልም እየተባለ የሚባለው ነገር የሚያሳዝነው ነገር ምንድን ነው? ብዙዎች ኦርቶዶክስን አያውቋትም። አለቀ። ተዋሕዶን አያውቋትም። በውስጧ ቁጭ ብለው አያውቋትም። ምክንያቱም እንግዲህ እኔ እናትና ልጁ ናቸው ከኔ ጋር ያሉት፣ እኔም ከነሱ ጋር ነው ያለሁት። እንደውም ከዚህ በፊት ምን ብያለሁ? እኔ ከወላዲት አምላክ ጋር ነኝ ብዬ ተናግሬያለሁ። እውነት ወላዲት አምላክ እህተ ማርያም ከአንቺ ጋር ነኝ ትላለች፣ አንቺ ከእሷ ጋር ነሽ ወይ ብላችሁ ደግሞ መጠየቅም ያስፈልጋል። ምክንያቱም ይሄ ጥያቄ መልስ ስለሚያሰጥ ማለት ነው። ይሄን ደጋግሜ የምላችሁ ለምንድን ነው? እኔ መልእክቴ በጣም እየተራቀቀ ስለሚሄድ ማለት ነው። እና እናንተ እየዞራችሁ ነገር በጠመዘዛችሁ ጊዜ መዓቱን ቁጣውን ላያችሁ ላይ ስለምታመጡ ማለት ነው። ፈተናውን ራሳችሁ ላይ ነው የምታመጡት። እኔ እጓዛለሁ፣ እስከምጓዘው ድረስ እጓዛለሁ። ፍርድ ቤትም ቆሜ የተናገርኩት ነገር ነው። ማቅለያ ስባል እኔ ማቅለያ ትርጉሙ አልገባኝም ነበረ። ምንድነው ማቅለያ ብዬ በኋላ እዛው ዳኛው አጠገብ የተቀመጠ የተቆመ ፖሊስ ነው ማቅለያ ነው ብሎ ያው አስረዳኝ በትንሹ ማለት ነው። እና እኔ ማለት እንዴት ነው የቆምኩበትን እዛ ፍርድ ቤት ዓላማ የታወቀ ነው። ታዝዤ ነው። ታዝዤ እስከሆነ ድረስ በቃል በዳኛ ፊት ቆምኩና ያ ሁሉ ምስክር ቁጭ አለና ያ ሁሉ ሕዝብ አለና ተብሎ መፍራት የሚባል ነገር ሊኖር አይቻልም። እውነት እውነት ነው ያለችኝ እኔ ጋራና እውነትን ቁጭ ማድረግ ማለት ነው። እና ስጋያ አፈር እስክትለብስ ድረስ ማገልገሌን አላቆምም ነው ያልኩት። ስጋዬ ልክ አፈር የለበሰች ለታ የዛኔ አገልግሎት ያቆማል። በስጋ ያቆማል። ከዛ በኋላ ደግሞ አምላኬን ከዚህ በፊት ጠየቅኩት፣ ከሞትኩም በኋላ አጥንቴ ቆሞ ያመስግንህ ብየዋለሁ። ይህ ማለት እንግዲህ በብዙዎቻችን አይምሮ ብዙ ነገር ሊሆን ይችላል። ደግሞ አንቺም ሞተሽ ደግሞ አጽምሽ ሊቆምብን፣ እንደሱ አይደለም። ምስጋና ህዝብ እንዲያመሰግን ጥሩ ነገር በሰው ልጆች ጭንቅላት ላይ አስቀምጦ መሄድ ማለት ነው። በደም ስርና በአጥንት ውስጥ በሰው ልጅ በደም ስርና በአጥንት ውስጥ እግዚአብሔር እንዴት መመስገን እንዳለበት መልቀቅ ማለት ነው። መጥምቁ ዮሐንስ ከማህፀን ሳለ የእመቤታችን የቤዛዊተ ዓለም የቅድስት ድንግል ማርያምን ድምፅ ሲሰማ ጽንሱ ከማህፀን ዘለለ ሰገደ ይላል። አሁንም ከማህፀን ጀምረው ለክርስቶስ ስግደት እየሰገዱ የሚወለዱ ልጆች ነው የኔ ምኞቴና ጸሎቴ ማለት ነው። ከማህፀን ጀምሮ ዛሬ አውሬው ከማህፀን ጀምሮ እየጠረገ ነው። እኔም ደግሞ ይሄ ፈቀድልኝ እያልኩ ፈጣሪን እየጠየቅኩ ነው። ይሄን ሁሉ ዘመን ሰጠኸው የእስራኤል አምላክ ነው ያልኩት። ከአዳም ጀምሮ እስካሁን ስንት ዘመን አስቆጠረ፣ ፈቀድክለት እንዲሆን። እስቲ ደግሞ በክርስቶስ ክርስቲያን የሆነ ደግሞ ይፈቀድልን እያልኩ እየለመንኩ ነው። መሀይም በሉኝ፣ ግን እግዚአብሔር እንደሚያደርግ ለመሀይሞች አውቃለሁ። ጠይቁ ይደረግላችኋል፣ አንኳኩ ይከፈትላችኋል ተብለናል። በቃ መጠየቅ ነው። እኔ ቤት ይሰራልኝ፣ መኪና ይኑረኝ፣ ሀብት ይኑረኝ አይደለም አይደለም። አሁን ሰይጣን የተራቀቀ ስለሆነ የያዝኩት አምላክ እጅግ ረቂቅ አምላክ ነው። ፍጹም ፍቅር ያለው አምላክ ነው ያልኩት የያዝኩት። ስለዚህ ብለምነው እንደሚያደርግልኝ ነው። የለመንኩትንም ቢዘገይም ምክንያት አለው ማለት ነው። በትዕግስት መጠበቅ የክርስትና ተግባሩ ነው ማለት ነው። እና ዳኛው የጠበቀው ማለት ምንም እዛም የነበረው ፍርድ ቤት የሚጠበቁት የነበሩት እስር ቤትም ስገባም እዛ ቃሊቲ ማረሚያ ቤት ከገባሁም በኋላ ያሉኝ ማቅለያ እኮ ስትባይ ልጆች አሉኝ፣ እንዴት ነው ማሳድጋቸው፣ ያለኔ እንዴት ይሆናሉ፣ ትንሽ ልጅ አለኝ ምናምን ምናምን ተብሎ ሀዘን ምናምን ለዳኛው እንደዚህ አይነት ነገር የለም። ያስረግጬ የነገርኩትም ለዳኛው ምንድን ነው እግዚአብሔር ስሙ የተመሰገነ መልካም ዳኛ ነበረ። ደግሞ መብርሃን ያቆመችልኝ ማለት ነው። ምን አለ፣ ያው መብቶት ነው እርሶ ነው ያለው። የፈለጉትን ማምለክ መብቶት ነው። ያው ግን በምድር ላይ ሲኖር ሕግ አለ። ምክንያቱም እኔ ምንድን ያልኩ ከሰማይ ፍቃድ አለኝ። ስለዚህ በዛ ፍቃድ ነው የምጓዘው። እንግዲህ መንግስት ይሄንን ነገር አይ ይሄ ከእግዚአብሔር አይደለም ብሎ ካለ ይቺ ልጅ የምታደርገው ወጥታ በታል ከእግዚአብሔር አይደለም ብሎ ካለ ምንም ማድረግ አልችልም። እኔ ይቅርታ ግን የለኝም ነው ያልኩት። አሁንም ከሰማይ አምላክ እህተ ማርያም ይሄንን ስህተት ሰርተሻልና ይቅርታ ጠይቂ ከለኝ ስባል ግዴታዬ ነው። ለምን ይቺ የተሰጠችኝን ነገር ማጣት ስለማልፈልግ ማለት ነው። ዛሬ እናንተ የምታከብሯቸውና እኔ የማከብራቸው አንድ አይደሉም። እናንተ ሽማግሌ ናቸው፣ ሽበት አውጥተዋል፣ እንዴት እነሱ ተነኩ ብላችሁ የምትሉት፣ እኔ ደግሞ በሚዛናዊ በተሰጠኝ እንድመዝን በተደረገው ነገር አያለሁ ማለት ነው።
ለምን 95 ዓመቱ እድሜው አይሆንም? ፈጣሪን ከነካብኝ በፀጉሩ ልክ ልክ ልኩን እነግረው። እዚህ ጋር አሁን እኔ የቆምኩት አክብሬህ አስከብሬህ ልሙት የሚለውን ቃል ይዤ ቆሜያለሁ። አክብሬህ አስከብሬህ ልሙት። እኔም መጀመሪያ አክብሬው ከዛ አስከብሬው የሚለውን ቃል ማለት ነው። በፍርድ ቤት ላይም ቆሜም፣ በእስር ቤትም ቆሜም፣ በፖሊስም ተከብቤም፣ በህዝብም በቤተሰብም በሁሉም ብጠየቅ እስካሁን ድረስ ያላቋረጥኩት ነገር ነው። ለምንድን ነው ይባል ዛሬ ሰይጣንና የሰይጣን ልጆች ታሪክን ለማጥፋት ዓለምን ለመቆጣጠር ብዙ ድርጊት ያደርጋሉ። በገንዘብ ተለውጠው ማለት ነው። ጥቅማቸውን ፈልገው በጥቅም አልቀዋል። እውቀታቸውን እየተጠቀመባቸው ነው። ገንዘብ እንደሚወዱ ስለሚያውቅ በገንዘብ መጥቶባቸዋል። Artificial ነገር ስለሚወዱ በ artificial ነገር መጥቶባቸዋል። መጽሐፍ ቅዱስ ላይ የሚል የለም እንዴ? ለአንተ ለፈጣሪ አልገዛም ያሉትን እሱ እንደ ዳቦ ፍርፋሪ ሊለቅማቸው ማለት ነው። እኔ 2008 ላይ ብዙ ህዝብ ባለበት ላይ ለባለስልጣኖች ንስሐ ግቡ ብለሽ በያቸው ተብዬ ስም እየጠቀስኩኝ ንስሐ ግቡ ብዬ እናገር ነበረ። ዛሬ ንስሐ ቢገቡ ኖሮ የሰው መሳለቂያ አይሆኑም ነበር። ፈጣሪን ይቅርታ ቢጠይቁት ማንም በምድር ላይ ጠይቃቸውም ነበር። አንድ ሰው ጥፋት ሲያጠፋ እግዚአብሔርን ይቅር በለኝ ብሎ ከልቡ ከተሰበረ በምድር ላይ ያለው ከሳሽ መንካት አይችልም ነው ያለችኝ እመቤታችን። ዛሬ ባለስልጣኖች ዛሬ እንደዚህ ሆነው ሲታይ እጅግ አዝናለሁ፣ ያሳዝነኛል። እንዲህ መሆናቸውን ሳይ ከልብ አዝናለሁ። ግን የተባሉትን ነገር ፈጽመው ቢሆን ኖሮ ይሄ አይመጣም ነበር። ይሄ 2008 ስማቸውን እየዘረዘርኩ የተናገርኩት ማለት ነው። አሁንም እናገራለሁ። አሁንም እግዚአብሔር እስከፈቀደልኝ ሰዓትና ደቂቃ ድረስ ጊዜን አመትም ይሁን 2 ዓመት፣ 3 ዓመት፣ 4 ዓመት ወዘተ እግዚአብሔር እስካዘዘኝ ሰዓት እሄድበታለሁ፣ እጓዝበታለሁ። በየትኛውም አቅጣጫ እኔ ባቆም ማህበሩ የሚቀጥልበትን ነገር እየተማጸንኩ ነው እግዚአብሔርን። ዛሬ እህተ ማርያምን የሚቃወማት እነማን ናቸው ብሎ መጠየቅ ያስፈልጋል። ይሄ ስሙን እንዳትጠሪው ስለተባልኩ ስሙን አልጠራም። ይሄ የአምልኮ ጣዖታቸው ማለት ነው። ቪዲዮ ላይ ቀረብ አድርገን እናሳያችኋለን። የአምልኮ ጣዖታቸው ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውጪ፣ ከተዋሕዶ ውጪ የሚመለከው በቀጥታም ሆነ በተዘዋዋሪ ይሄ ነው። ይሄ ነው የሚመለከው ጣዖት ነው የሚመለከው። ቀጥተኛዋና ትክክለኛው ሃይማኖት ይቺ ያስኳት ሃይማኖት ናት። ሌላ የለም። ዛሬ በሲኖዶሱ በሚታየው ነገር ስታዩ እንዴት ስላላችሁ የቆየ ነገር ነው። በጳውሎስ ጊዜ የተጀመረ ድርጊት ነው። ኃይለ ሥላሴም የጀመሩት ጉድ ነው። ዛሬ ቤተክርስቲያናችን በአንድ አይደለም እንደዚህ ስር የሰደዱባት፣ ቆይቷል ቆይቷል፣ ብዙ ዘመን አድርጓል። ቆጥሮ እየመጣ ነው። የተመቻቸው ላይ ሲያገኙት ግን አጸደቁት። ይህ ጣዖት ኃይላቸው ነው፣ መመኪያቸው ነው፣ ገንዘባቸው ነው። እግዚአብሔርን ክደውታል። ስለካዱት የሚያመልኩት ይሄንን ነው። ይሄን ነው ዓለም ይግዛ ብለው የሚሉት። እኔ ደግሞ ይሄንን እረግጠዋለሁ ማለት ነው። በዚህ የምታምኑ ሁሉ ትርጉም የላችሁም ማለት ነው። ከንቱ ናችሁ። ይሄ ማለት ነው። ይኸው እዚህ ጋርም ደግሞ አለ ጠቅላይ ሚኒስትራችሁ።
የኔ ጠቅላይ ሚኒስቴር አይደለም። የእነዚህን ሰዎች በስተጀርባ እያንዳንዳችን በጸሎት ብንጠይቅ ይነገረናል። አሁን ምን እናድርግ የሚለው ላይ መድረስ ያስፈልጋል ማለት ነው። አሁን ሲጀመር እኔ 2008 ላይ አድርጌ የተባልኩትን ያው ያችን ኮከብ ከኢትዮጵያ ሰንደቅ ዓላማ ላይ ቀድጄ እንድረግጠው እንደዚህ እንድቆምበት ታዘዝኩኝ መጀመሪያ። ከዛ በእሳት ጭሬ እንዳቃጥለው ማለት ነው። ይሄ ሲቃጠል አሁን ደግሞ ይሄ የቆምኩበት ስም በስሙ እንዳትጠሪው ነው ያለችኝ። ስሙ ራሱ በጣም መርዝ ስለሆነ ማለት ነው። ስሙን ከጠራችሁት አእምሯችሁ ውስጥ ክብር ሰጣችሁት ማለት ነው። ፍየሏ ብላችሁ በሉት ይበቃል። በዚህ ዛሬ ይሄንን ለማንገስ ሲሉ ስንት መስቀል አቃጥለውብናል። ዛሬ መስቀሉን በጫማ ስር እያተሙ ሸጠውታል። ምንጣፉ ላይ መስቀል እየሰሩ አስረግጠውናል። ቤተ ክርስቲያን እሳት ሲያቃጥሉ አሳይተውናል። የእነዚህ ዘሮች ናቸው፣ የእሱ ዘሮች ናቸው። ዓለምን እንዲቆጣጠር እየሰገዱለት ያሉ ማለት ነው። ስለዚህ አመንክም አላመንክም ከተዋህዶ ሃይማኖት ውጪ በቀጥታም ሆነ በተዘዋዋሪ የምታመልኩት እሱን እንደሆነ አሳውቃችኋለሁ ማለት ነው። ይህንን ፍየል ነው የምታመልኩት። በዚህ የተመረቁ እጅግ ብዙ ናቸው። በስልጣን ደረጃ፣ በሀብት ደረጃ፣ በእውቅና ደረጃ አስቀምጧቸዋል። በትምህርትም በአንዳንድ ሕክምና ደረጃ ላይ አስቀምጧቸዋል። ከማህፀን ጀምሮ እንዴት ትውልዱን ወደሱ እንዴት እንደሚያደርግ calculate አድርጓል ማለት ነው። እኔ እንግዲህ የሚነገረኝ ሚስጥር እዚህ ውስጥ ድረስ እየገባች ነው የአምላክ እናት ማለት ነው። ኮከቡ ሲቃጠል የዛን ጊዜ ምንድን ነው ይሄ ሲቃጠል በምድር ኢትዮጵያ ላይ ያለው ኃይል ይቃጠል ብለሽ በይን የተባልኩት እንደዛ ነው ያልኩት። አሁንም ይሄን አቃጥለዋለሁ። ይሄን ሳቃጥለው ለዚህ ተገዢ የነበራችሁ ያላችሁ ሀብታችሁን፣ ገንዘባችሁን፣ እውቀታችሁን በሱ ያፈራችሁ ግብረ ሰዶምን ያስፋፋችሁ ስልጣን የሰጣችሁ ሹመት የሰጣችሁ የገንዘቡ ልክ ቁጥሩ የጠፋባችሁ በቀጥታም ይሁን በተዘዋዋሪ የዚህ አምላክ የሆናችሁ ይሄ ሲቃጠል እሱ በስውርም ይሁን በሚታወቅ መንገድ በእናንተ ላይ ያነገሰው ሁሉ አብሮ ይንደድ፣ እንደ አመድ ይበተን። ከክርስቶስ ሌላ ማንም ሊመለክ አይችልም በምድር ላይ። ከድንግል ማርያም ልጅ ሌላ ማንም ሊመለክ አይችልም። እኛ ወላዲተ አምላክን አናውቅም ጌታን ብቻ ነው ብላችሁ ምትሉ ውሸት ነው። እናንተ ከዚህ ጋር ናችሁ። እናንተ ከዚህ ጋር ናችሁ። በትንሹ እኮ ጌታችን ወላጅ እናትና አባትን እንድናከብር እንኳን ተነግሮናል። ዛሬ እናንተ መናፍቃኖች ለእመቤታችን ያላችሁ የወረደ አስተሳሰብ እናታችሁ እንዴት እንደምታናግሩና ዘመድ ወገን ብላችሁ የምታቀርቧቸው ያሳደጓችሁ ሰዎች እንዴት እንደምታዩ እስቲ ራሳችሁ አመዛዝኑ፣ ጭንቅላታችሁን ማለት ነው። እግዚአብሔር አምላክ በመጽሐፍ ቅዱስ እንድናከብር ሁሉ ተነግሮናል ማለት ነው። የእመቤታችንማ የተለየ ነው። የተለየ ከምንም ጋር የማይወዳደር ብጽዕት ቤዛዊተ ዓለም። ዛሬ እሱ ነው እንደዛ የሚሰድባት አውሬው። እናንተን አፍርቷል። መናፍቃኖችን፣ አሕዛቦችን አፍርቷል። ምንም እምነትን የሌላቸውን አፍርቷል። ተቆጣጥሯቸዋል። እንደውም መሬት ይሻላሉ። እነዚህ ምንም እምነት የሌላቸው እንደዚህ አይነቱን ነገር ለመቀበል ጉሮሯቸው እየታነቀ ነው። ዛሬ ገንዘብ የምትወድ ሁላ፣ የተብለጨለጨ ነገር የምትወድ ሁሉ የእሱ ነው። ይሄ ሲቃጠል ስልጣን በዓለም ላይ የሰጠ ሁሉ፣ ሹመት የሰጠ ሁሉ፣ ቤተ ክርስቲያን እንድታቃጥሉ ብርታትና ኃይል የሰጣችሁ ሁሉ አብሮ ከላያችሁ ላይ ይቃጠል። ሹመትን የመረቃችሁ ሁሉ ይሄ ሲቃጠል እንደ አመድ ይበተን የሰጣችሁ ኃይል ሁሉ የሰጣችሁ ስልጣን ሁሉ እንደ አመድ ብትን ይበል፣ ኃይል አይኑረው። በክርስቶስ ክርስቲያን የሆነ የወላዲት አምላክን ምልጃ ተስፋ የሚያደርግ ብቻ እንደ ፀሐይ ያብራ። አይበቃም? አይበቃችሁም? አሁን ገንዘብ የምትወዱ፣ ስልጣን የምትወዱ ሰዎች፣ እድሜ ልካችሁን ሰውን እየረገጣችሁ የምትኖሩ፣ የምታንቋሽሹ ከእናንተ ከዚህ ወገን ናችሁ። እኔን የምትቃወሙ በሙሉ ከዚህ ወገን ናችሁ። እውነተኛ የክርስቶስን መንገድ የሚፈልግ ሰው እኔ ከክርስቶስ ልሁን ከሰይጣን ልሁን መለየት ያልቻላችሁ እናንተ ጭንቅላታችሁ ውስጥ እሱን ስላስቀመጣችሁት ነው። ድፍን የሆነው የተደፈነው ይሄ ፍየል ጭንቅላታችሁ ውስጥ ስላለ ነው። ብዙዎቻችሁ የጥቅም ሰዎች ናችሁ። ጥቅማችሁን ነው የምታዩት። እኔ ብቻ አውቃለሁ የሚል አረማመድ ስላላችሁ እግዚአብሔር ደግሞ አንድ መሀይም ሴት አምጥቶባችኋል። ለምን የበላዮች እስቲ እኔን አይናገሩኝም? ስለምን እኔን አይቆጡም? ስለምን አንድ ነገር አያደርጉም? እናገር ዘንድ ትንቢት ነው፣ ይፈጸም ዘንድ ግድ ነው። ህዝቡን ለማንቃት የሚቻለውን ያህል እየተደረገ ነው። እናንተ ጠባብ አስተሳሰብ ያላችሁ፣ በገንዘብና በጥቅም የወደቃችሁ ከዚህ ጋር ነው ዝምድናችሁ። Artificial ነገር የጣላችሁ ዝምድናችሁ ከዚህ ጋር ነው። እውነተኛ የክርስቶስ ልጆች የሆኑት ገንዘብ አይደለም የሚማርካቸው፣ ስልጣን አይደለም የሚማርካቸው፣ የክርስቶስ ፍቅሩ ነው። ስለዚህ ከዚህ በኋላ ብለሽ በያቸው ነው የተባልኩት። እኔን የምትቃወሙ ከዚህ ወገን ናችሁ ብለሽ በያቸው። ከዚህ ወገን ናችሁ። በስድብ አፋችሁን የሞላችሁ ከሱ ወገን ናችሁ። በቀጥታም ሆነ በተዘዋዋሪ የእሱ ዝርያ ናችሁ። እኔ የክርስቶስ ልጅ ነኝ። የመብርሃንን የቤዛዊተ ዓለምን ምልጃ ተስፋ የማረግ ልጅ ነኝ። እናንተ ግን ከዚህ ወገን ናችሁ። ከዚህ ተላቀቁ። እሱም ያውቀዋል። ሲያሽሞነሙኑት ያውቀዋል፣ እንደሚጨርሳቸው ያውቀዋል። እኔ ግን የተባልኩት ከዚህ በዚህ ተገዝተው ያሉትን ውጡ ብለሽ በያቸው፣ ወደ ንስሐ ግቡ ብለሽ በያቸው፣ ለእግዚአብሔር ተሰበሩ ብለሽ በያቸው። ግልጽ እየተነገራችሁ እኮ ነው፣ እያሳያችሁ ነው። ምን የማቲያስ ምንም አዲስ ነገር የለውም። ኧረ ገና ባለስልጣን ውስጥ ግብረ ሰዶም አለ፣ ገና አሉ ግብረ ሰዶም ውስጥ ያሉ ለስልጣን ሩጫ የሚያደርጉ የዚህ ዝርያዎች ናቸው። አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት። ከዛ በተረፈ ግን ይህንን ፍየል ነው የምታመልኩት። የትም አያደርሳችሁም። የትም አትደርሱም። ሁላችንም ግን ከተሰበርን በክርስቶስ እቅፍ ስር እንቀመጣለን ማለት ነው። እኔም እናንተ በዚህ ምድር ላይ ማንም ፍጹም የለም። ግን ከማ ወገን እንዳሉ ንገሪያቸው የተባልኩትን እየነገርኳችሁ ማለት ነው። ይሄ አውሬ ስንቶቻችንን ማረከን። ዛሬ በውጭ ዓለም እኮ ይሄ ነው መኪናውንም ፎቁንም እያሰማመረ እዛው ደፍቆ ሊይዛችሁ የሚፈልገው። ከትም ያቃታል። ያችን ሰዓት እንዴት አድርጎ ጠራርጎ እናንተ የእናንተን ስጋችሁንም ነፍሳችሁንም እንዴት እንደሚጫወትባት ማለት ነው። ከዛ እንዴት እንላቀቅ የሚለው መልእክት ይዤ መጥቻለሁ እኔም ለእናንተ ማለት ነው። ይሄ ተቃጥሎ አያውቅም፣ እናቃጥለዋለን። ይሄ ሲቃጠል ኃይሉ ይቃጠል ብለሽ ወይ ነው ያለች። ዛሬ በደም ስራቸው ውስጥ በስሪንጅ በመርፌ አድርጎ ሰክቶባቸዋል። ከሱ ሌላ እሱ ላይ ነው የሚሰግዱለት። ኧረ እኛ አናውቀውም ብትሉ ኧረ ታውቁታላችሁ፣ ታውቁታላችሁ እንጂ ተሳዳቢዎች አይደላችሁም እንዴ? ተቃዋሚዎች አይደላችሁም እንዴ? እህተ ማርያም ለምን ተቃዋሚዎችን ትናገራለች? ተቃዋሚዎችንማ የምናገረው የዚህ ዝርያ ስለሆኑ፣ የክርስቶስን ስም ለመሰረዝ ስለሚፈልጉ፣ የክርስቶስን ስም የተሰቀለበትን መስቀሉን መስበርና መሰንጠቅ ስለሚፈልጉ፣ እኔ ደግሞ ያንን ተቃዋሚ ነኝ። እኔ በክርስቶስ ቀልድ የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ቤዛ ነው የሆነው። ይሄ ጣዖት ዛሬ እናንተ እዚሽ ምድር ላይ መታችሁ ሶስት ማዕዘን ኮከብ እየሰገዳችሁ፣ ኧረ ስንት ጉድ አለ። ከዚህ ውጡ ነው የተባለው። ከድንግል ማርያም ልጅ ጋር ስማችሁን አስመዝግቡ ነው የተባለው። ስለዚህ ከተዋህዶ ሃይማኖት ውጭ ያለ ሁሉ በቀጥታም ሆነ በተዘዋዋሪ ከሱ ጋር እንዳላችሁ ላሳውቃችሁ ማለት ነው። የሱ የሆኑት ደግሞ በጣም በሀብትም በእውቅናም ኧረ በስንቱ ዛሬ ጠቅላይ ሚኒስትሩ እየሄደ እጃቸውን የሚጨብጣቸው ሁሉ እየተመረቀ ከነሱ መምጣት የሚፈልገው ነገር አለ። አውሬው እንዲህ ያደርጋል። ቦታው ላይ ድረስ ከሄዳችሁለት መርቆ ይሄን ቦታ ሰጥሃለሁ ማለት ማድረግ ይችላል። ግን ደግሞ በጸሎት ማፍረስ ይቻላል ብላለች ወላዲተ አምላክ። ለምኑት ልጄን ያደርግላችኋል ብላናለች። ሰሃሊለነ ቅድስት እያልን ከለመንን ከተማጸን ይፈጸማል፣ ይደረጋል። እግዚአብሔር ድንቅ አምላክ ነው። ከማህፀን ጀምሮ እየመረጠ እያስቀመጠ ነው ለሱ የሚሰግዱት። አሁን ነው እኛ ማልቀስ ያለብን። ጠቅላይ ሚኒስትሩን ከዚህ ሰው ጋር ባየን ጊዜ የዛኔ ነው ማልቀስ ያለብን። በስተጀርባው ማን ነው የሚለውን መጠየቅ ነው። ምንድነው ፕሮግራሙ? ኢትዮጵያ እኮ ብር አይደለም ችግሯ፣ ብር አይደለም። ኢትዮጵያ በብር አይደለም፣ በፖለቲካም አይደለም፣ በመሳሪያም አይደለም የምትመራው፣ በጸሎት ነው ብላለች ወላዲተ አምላክ። ኧረ አንድ አባትም ብለዋል፣ ኢትዮጵያ ወደፊት በበትር ነው የምትመራው ብለዋል። አሁንም በካቶሊክ እምነት ውስጥ ያላችሁ ንስሐ ገብታችሁ ወደ ጥንቲቷ ተዋህዶ ተመለሱ። በሌላም ሃይማኖት ያላችሁ ተመለሱ። አውሬው ተራቋል። ስራው እጅግ የበዛ ነው። እኛ የምናውቀውን ያህል ይዘን ለሌላው መዳኛ መሆን ትችላላችሁ ተብለናል። ለራሳችን ብቻ ሳይሆን የምንጸልየው ለሌላው መጸለይ እንዴት እንዳለብን። መርገጥ ስራዬ ነው። ክርስቶስን ሰርዘን አውሬውን እንድንቀበል የሚያደርጉትን ረግጣቸው። ኢትዮጵያ ከጥንት ጀምሮ ክርስትናዋ እምነቷ የታወቀ ነው። ሁሉም ሩጫ ላይ ናቸው። እኛም ደግሞ በክርስቶስ ክርስቲያን የሆንን የእምነት ተከታዮች እግዚአብሔር ከጸለይን ከተማጸንን ያደርግልናል። ምንም ጥርጥር የሌለው ነገር የምንጠይቀውን የምንለምነውን ማስተዋል ብቻ ነው፣ ይፈጽማል። ስለ ሀገራችን መለመን። ዛሬ ብዙዎች መጥተው እንደዚህ ሆኛለሁ፣ እንደዚህ ያሞኛል፣ እንደዚህ አሁን መልሱ እሱ አይደለም ተብሏል። እመቤታችን እንዳለች መልሱ እሱ አይደለም። አገር ሰላም ሳይሆን የኛ ጤና መሆን ትርጉም የለውም። የቤተ ክርስቲያናችን እንደዚህ መታመስ እያለ 10 ጤና ብንሆን ትርጉም የለንም። ሁሉም ጾም ጸሎት መያዝ እንዳለበት ማለት ነው። ለእግዚአብሔር ምን ይሳነዋል? ሁሉንም ከየአቅጣጫው ማስነሳት ይችላል።
በደላችን ሳይሆን እንደ ቸርነትህ እያልን ከለመን ነው ያደርግልናል። በቃ በሉትና አልቅሱ። በቃ ብለህ በለን የምንበለው ስለ ሀገራችን፣ ስለ ሀገር መሪዎች ስለተባሉት፣ ስለ ሃይማኖት መሪ ስለተባሉት መጸለይ ነው። ገንዘብ ይወዳሉ። ገንዘብ ነው የሚያሳድዱት። በገንዘብ ኢትዮጵያ መተዳደር አትችልም። ገንዘብ አይደለም፣ ጸሎት ነው ለኢትዮጵያ ትልቁ ስራው። የፖለቲካ አመራሮች የት ደረሳችሁ? አሁን ይኸው አንድ በአንዳችሁ እየወደቃችሁ አይደለም? ገና ይቀጥላሉ። እዛ ወንበር ላይ ቁጭ ያሉትም ራሳቸው ገና ለምን ለክርስቶስ አልገዛም ስላሉ የሚያፈርጣቸው ማን ነው? ይሄው እዚህ አውሬው ፍየሉ። 2008 ላይ ቅደጂውና ኮከቡን እርገጭው አለች። ይሄው አሁን እንደዚህ እንዳረገጥኩት ማለት ነው። ከዛ አቃጥለዋለሁ፣ ዱቄት አደርገዋለሁ። እናንተም ይሄንን ፍየል በየቤታችሁ ጸሎት ቦታ ላይ አስቀምጣችሁት መጀመሪያ መብርሃን በዙሪያችን የከበቡንን ይሄን ስናቃጥል እውነት እነሱን ራሳቸውን እንዳያውቁ አድርጓቸዋል፣ ተቆጣጥሯቸዋል፣ በጥቅም ይዟቸዋል፣ በገንዘብ ይዟቸዋል፣ በማይረባ material ነገር ይዟቸዋል። ይሄን ስናቃጥል በሉት ለልጆችሽም መብርሃን ግልጽ አድርገሽ የቆሙበትን መንገድ አሳያቸው በሏት። ዛሬ ታውረዋል። ዛሬ ጠቅላይ ሚኒስትሩ ሩጫው ምንድን ነው? እሱ ባለሀብት ለማምጣት ነው ኢትዮጵያ ላይ ለማሰራት። አረ ኢትዮጵያ ውስጥ ያሉ ስንት ባለሀብቶች አሉ። አረ እንደው አንድ ነገር ልናገርና በእውነት በዚህ ላይ ኢትዮጵያ ላይ ብዙ ዶክተሮች አሉ፣ የሕክምና ዶክተሮች ማለት ነው። እና ለምን ጸሎት እንደማይዙ ይገርመኛል። እኔ አሁን ይሄን ለዶክተሮች ላስተላልፍ ማለት ነው። በሕክምና ረድፍ ላይ ያላችሁ አንድ ሰላም ለኪ ደክማችሁ እኮ ስራችሁ ብትጀምሩ ስንትን በሽተኛ ታድናላችሁ መሰላችሁ። ሰላም ለኪ ብላችሁ ብትሉ የያዛችሁት መርፌ የያዛችሁት መድኃኒት እመብርሃን ቤዛዊተ ዓለም እፍ በይበት በሏት። ብዙ ህዝብ ማዳን ትችላላችሁ። ዛሬ የእናንተን እውቀት የእናንተን ከእግዚአብሔር ስጦታ ታስሮባችኋል። ይፈታል ከተንበረከካችሁ። ዛሬ የኢትዮጵያ ላይ ያሉ ዶክተሮች ብዙ ጊዜ በጣም የሚያሳዝነው ነገር ወደ ውጭ ዓለም ሲሄዱ ያ ሙያቸውን ዝቅ አድርገው ነው የሚያስቀምጧቸው። ኢትዮጵያኖች እኮ የከበሩ ናቸው፣ የከበሩ። ሰላም ለኪ ደግማችሁ ብዙ ህዝብ በሙያችሁ ማዳን ትችላላችሁ። ስለምን ይሄን አትጠቀሙ? በውስጣችሁ እኮ ነው። ጮክ ብላችሁ ባትሉት መብርሃን ይሄ በሽተኛ ያንቺ ነው ተረከቢኝ በሏት፣ ተረከቢኝ በሏት። ይሄ ሁሉ ታማሚ በዝቷል። ይሄን ሁሉ መድኃኒት እንሰጣለን፣ መፍትሄ የለም፣ መፍትሄ ሁኚ በሏት። ወደ ልጅሽ ለምኝልን በሏት። ትችላላችሁ፣ ስጦታ አላችሁ። ያ ስጦታ እንዳይታውቁት ተሸፍኖባችኋል፣ ተጋርዶባችኋል። በዓለም እንደናንተ የለም። ግን ትክክለኛውን መንገድ ይዛችሁ ስላልተጓዛችሁ ነው። በእውቀት እንደናንተ የለም። በኢትዮጵያውያን በትክክሉ መንገድ ብንሄድ በዓለም ዙሪያ ብንዞር እንደ ንጉስ ነው የምንታየው። ግን የእግዚአብሔር መንገድ አልተጠቀማችሁ። የአውሬውን እየተጠቀማችሁ ይጫወትባችኋል ያለው። አንድ ጊዜ አስታውሳለሁኝ አንድ አርቲስት ከዚህ ዓለም በሞት ተለይተ ዶክተሩ ነው እንደዚህ ያደረገው ተብሎ ሲባል እውነት እኔ አላቀውም፣ በቦታው ላይም አልተገኘውም። ተንበርክኬ ነው የጠየኩት። ዶክተሩ ነው እንደዚህ ያደረገው። ያ ሰው እኮ ዶክተሩ በማድረጉ ሳይሆን ቀኑ ነችና አታልፍም፣ አለፈ፣ ከዚህ ዓለም በምድር ላይ አለፈ። እሱን ክስ ላይ ያቀርበውታል ሲባል እጅግ አዝኛለሁ። ግን ያ ዶክተር ጸሎት ቢይዝ እነሱ ላይ የተነሳው ከሳሽ መንፈስ ይመታ ነበር።
በሰላም ለኪ። ምን ያህል አለመገንዘብ ማለት ነው፣ አለማወቅ። የእናንተ የሕክምና እውቀት የእግዚአብሔር ስጦታ መሆኑን የምታውቁት ስትንበረከኩና እያንዳንዱን በሽተኞችን በምታክሙ ሰዓት ገና ከቤታችሁ ሳትወጡ ተረከቢን ህመምተኞችሽን ብላችሁ ብትሏት እያንዳንዱን ታክማለች። መርፌው ላይ የሚመጣውን ሴራ ትበትናለች። በጣም የሚገርመው ነገር፣ ይሄን ነገር ሳልናገር ደግሞ አላልፍም። ቤተክርስቲያን ውስጥ የሚደረገው ድርጊት ነው፣ ግቢዋ ውስጥ ማለት ነው። እዚህ አማኑኤል ደብር አይቻለሁ። ቤተክርስቲያን ውጭ ላይ ደም ለግሱ ተብሎ ተለጥፎ ማለት ነው። ቤተክርስቲያን ግቢዋ ውስጥ ድንኳን ተጥሎ ደም ይሰጣል ያለው። ፊልጶስም እንደዚሁ ይደረጋል። እንግዲህ ሌሎች አዲስ አበባ ላይ ያላችሁ እንግዲህ የምታዩትን ራሳችሁ ታውቁታላችሁ። እንዴት ቤተ ክርስቲያን ውስጥ ስጋው ደሙ የሚፈተትበት ውስጥ እንዴት ደም ይሰጣል? ስጋው ደሙ የተቀበሉ ሰዎች ደም ሰጥተው ሲወጡ እስቲ አስቡት። ደም የሚያጎለው እኮ እሱ ነው። ደም በስሪንጅ እየተወሰደባችሁ ማን እንደሚጠጣው ታውቃላችሁ? ይሄ አውሬ ነው የሚጠጣው ያለው። ጠቅላላ ከእናንተ እየተወሰደ ነው ያለው። እየተወሰደ ይሰጣል፣ እየተወሰደ ይሰጣል። ህዝቡን አንቂ ነው የተባልኩት። ትነቃ እንደሆነ ንቃ ማለት ነው። አይ ተማሪያም እኔ ደም መስጠት እወዳለሁ ደግነት ነው ብዬ አምናለሁ ካላችሁ ተንበርከኩ፣ ጠይቁ፣ ጠጡና የጸሎት ውሃ እመብርሃን በሏት። እመብርሃን ይህ ደም የሚሰጠው ሁሉ ታሪኩ የሚቀየርና ለክርስቶስ የሚሰግድ አድርጊው፣ የኔ ደም ከኔ ወጥቶ ወደዛ የሚሄድበት ቦታ ላይ አድርጊው በሏት። ከዛ በኋላ ከእናንተ ደም መቀበል ያቆማሉ። በቃ ደም ጥሩ አይደለም፣ የሆነ ችግር አምጥቷል፣ ስለዚህ ተው ትባላለህ። እንደዚህ አይነት ድራማ ነው ያለው። ዝም ብሎ እየሄዱ መስጠት በደግነት በየዋህነት የምትሰጡ ስላላችሁ ማለት ነው። ግን ሌላ እየተወሰደባችሁ እንደሆነ እንድታውቁ። ዘንዶ የሚቀልቡ አይደለም ኢትዮጵያ ላይ ያሉ። እዚህ 18 አካባቢ ላይ ይሄን 8 ላይ ነው የማውቀው። ማርና ቅቤ የሚያጠጣው ዘንዶ ነበር። የሚገርም እኮ ነው። ስንቱ ተርቧል፣ እሱ ማርና ቅቤ ያጠጣዋል ዘንዶውን። ስንት የተራበ ማብላት እኮ ይቻላል። ያ ዘንዶ አንድ ቀን ማርና ቅቤ ሲቀርበት ቆርጥሞ ያስቀምጠዋል እሱ። ዛሬ ደማችሁ ተሰጥቶ የት እንደሚሄድ እስቲ ወቁ። እስቲ ጸሎት አድርጉ። ደም ሲወሰድባችሁ ጸሎት አድርጉበት። የማምላክን ድንቅ ምልጃዋን የምታዩት በዛ ሰዓት ነው። ብዙዎቻችሁ ለመብርሃን ያላችሁ አመለካከት እጅግ ያሳዝናል። እናቱን ክዳችሁ ክርስቶስ ብትሉ አይሰራም። አይ በጭራሽ አይሄድም። ኧረ አይሄድም። ጭንቅላት ውስጥ አስምረው፣ ይሄን ደም ስር ውስጥ አስገባው። ይሄንን በጭራሽ። አሁንም እያንዳንዳችሁ ልብ ትሉ እንደሆነ ልብ በሉ። እሷን የካደ፣ ወላዲት አምላክን የካደ፣ ወላዲት አምላክን የካደ የትም አይደርስም። ጨለመ ነው፣ ጨለማ ውስጥ፣ ድቅድቅ ጨለማ ውስጥ ነው የተቀመጠው፣ ምንም ብርሃን የሌለበት። እናቱ ተክዳ ጥምቀት ሳይኖር ኧረ ወዴት ወዴት! እግዚአብሔር ለሁላችን ልቦና ይግለጽ። እውነተኛ የሆነውና ያልሆነውን እንዲገልጽልን ልባችንን እኛ ልንከፍትለት ይገባል፣ ወደ ትክክለኛው መንገድ እንዲመራን ማለት ነው። አሁንም ተቃዋሚ ሆነው የሚነሱብኝን፣ አዎ፣ ምክንያቱም እኔን አይደለም የሚቃወሙኝ ያሉት፣ የላከኝን ነው። ተናገሪ፣ ለልጆቼ አንቂያቸው ተኝተዋል፣ አምላኬን ነው። ስለዚህ አዎ አለቃቸውም ከዚህ ወገን ስለሆኑ ማለት ነው። ከአውሬ ወገን ስለሆኑ፣ ክርስቶስን ስለማያውቁት፣ እመብርሃን ወላዲተ አምላክን ስለማያውቋት፣ እናትነቷን ምልጃዋን ስለማያውቁት። ይህም ማህበር እመቤታችን ቦታው እያስገባች ነው። ሁላችንም እንዳቅማችን፣ ሁላችንም ድክመትም አለን፣ ስህተትም አለን። ፍጹም አይደለንም የተሰባሰብን። በምንችለው አቅማችን ግን የተሰጠንን ነገር ባለን አቅም እናስተላልፋለን። ሌላው ምንድነው? ዛሬ ትልቅ መልእክት አለኝ። አንዱ ምንድነው? ማህበሩ አባል በቪዲዮ ላይ ያያችኋቸው ብቻ አይደሉም ያሉን። በቪዲዮ ላይ የታዩት ብቻ አይደሉም። እኔ ገና የማላቃቸው ያላገኘኋቸው ሁሉ አሉ። እንግዲህ ዛሬ አንዱ ትልቁ መልእክቴ ምንድነው? 7 ቀን ጸሎት ይዤበታለሁ እንደተነገረኝ። ያው የማህበርተኞቼን አባላቶችን ነው የምናገረው። እነዚህን ሰዎች ስማቸውን በእርግጥ አልጠቅስም። እነዚህ ሰዎች በስልክም ይሁን በአካል ተገናኝቼ አላቅም። በስልክም በአካልም ተገናኝቼ አላቅም። ግን እመቤቴ ወላዲተ አምላክ የኔ ናቸው ያግዙሻል ብላ ያለችኝን ማለት ነው። እንግዲህ ሰበር ዜና ነው አሉ ነው የሚባለው አይደል? ሰበር ዜና ነው የሚባለው ቁጭ ሲደረግ ዜና። የኢትዮጵያ ዜና እንትን አይደለሁኝም። አይ በመከላከያ ውስጥ እመቤታችን ልጆቼን አዘጋጅቼልሻለሁ ብላለች። በፖሊስ በፌዴራል ፖሊስ መሀልም አዘጋጅቼልሻለሁ ብላኛለች። እንግዲህ ባላችሁበት ሰላም ለእናንተ ይሁን እላለሁ ማህበርተኞቼ። ስራዋ ረቂቅ ነው፣ ነግሬያችኋለሁ። የስራ ረድፋቸው ውስጥ የስራ ረድፋቸው ላይ እነሱ ማለት ነው ይሄን መልእክት ዛሬ እንደማስተላልፍ አያውቁም። እንግዲህ አሁን በምን መልኩ ይፈለጋሉ? ማታው አድርጎ ይሆናል ወይ ቤተክርስቲያን ይሄድ ይሆናል። እንደሱ አታገኟቸውም። ክርስቲያን መሆን አለበት። እስቲ በምን በኩል አታገኟቸውም። የአብርሃም አምላክ ረቂቅ አምላክ ነው። ብቻዬን ይሄን ነገር በስጋ እንደማላሸንፍ እንግዲህ እሷ እየዘረጋች ነው ማለት ነው። እንግዲህ በመከላከያ ውስጥ ያሉት የኔ የሆኑት ልጆቼን ያዘጋጀው ነው ብላለች። ስለዚህ አሁን መልእክቴ ምንድነው? ተዘጋጁ ብለሽ በያቸው ነው ያለችኝ። ወንድሞቼ እህቶቼ ተዘጋጁ እላለሁ። ዛሬ ትልቁ መልእክቴ ለነሱ ነው ማለት ነው። እኔ እዛ ቦታ ላይ እንዳሉ እንደማቅ አያውቁም ነበር። እኔ የሚያወቅኩት ከ8 ቀን በፊት ነው። እንዳልኳችሁ በስልክም ተገናኝቼ አላውቅም፣ በአካልም ተገናኝቼ አላውቅም። ከዚህ በኋላ ስትገናኛለሽ ለሚለው ነገር እግዚአብሔር ነው የሚያውቀው። በስልጣን ውስጥ የተቀመጡ ከአብይ ጎን የሆኑት ሁሉ የኔ ልጆች እዛ መሀል አስቀምጬልሻለሁ ብላለች። እንግዲህ የአምላክ እናት ስትናገር እጅግ ረቂቅ ናት እኮ፣ ረቂቅ ናት። ሚስጥሩ እኛ ሁላችንም ይግባል። ሁላችንም መሀይሞች ነን። እኔም እናንተ ከመሀይም መሀይም ነን። ገንዘባችሁን የምትተማመኑ፣ ስልጣናችሁን፣ የባለስልጣን ልጅ ነኝ፣ የከሌ ልጅ ነኝ፣ ይሄ ከሌ ንብረት አለ፣ የማይረባ ዱቄት ነው እሱ፣ አመድ ነው፣ የማይረባ ነው፣ ጭቃ ነው። እኔ የምመካው ማን እንደሆነ ታውቃላችሁ? የሰማይ አምላክን። ክብር ምስጋና ይግባው። እሱን ተማምኜ ነው እስካሁን ድረስ አራተኛ ዓመቴን አስቆጥሬያለሁ። ወላዲት አምላክ ከፊት ለፊት እየቀደመችልኝ፣ ቅዱሳን መላእክታን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት ታጅቤ፣ በቅዱሳን አባቶች ታጅቤ ይኸው አለሁ። ገና ታያላችሁ። ሁላችን እድሜ ይስጠን። እኔ የምኮራው በእነሱ ነው። እኔ የምመካው በእነሱ ነው። ይሄን ሲሰሙ ግን የሚያቃጥላቸው፣ የሚነዝራቸው፣ የሚያንቀጠቅጣቸው አሉ። ብግን በሉ። ሁሌም አሸናፊ ነው። በክርስቶስ የሆነ ሰው ሁሌ አሸናፊ ነው፣ አይሸነፍም አለችኛ ወላዲተ አምላክ። አይሸነፍም፣ ከልጄ ጋር የሆነ አይሸነፍም አለች። ቢወድቅ እንኳን ይነሳል ብላለች። ቢወድቅ ይነሳል። ምን ይሳነዋል የአብርሃም አምላክ? ዛሬ በትልቅ ቦታ ላይ ተቀመጥን ብላችሁ የምትሉ፣ በሀብታችሁ በገንዘባችሁ የምትመኩ፣ እግዚአብሔር ትልቅ ሰው አላመጣባችሁ፣ ትንሽ ሰው ነው ያመጣባችሁ። ችን የምታክል ሰው አመጣባችሁ። ጭንቅላቴን ከዛ ያነሰ ያመጣባችሁ። የሚያናግረኝ መንፈስ ቅዱስ ነው። የሚገርም ነው። እንግዲህ በመከላከያ ጦር ውስጥ ያላችሁ እህተ ማርያም ምን ጀመረች? እኔ አይደለሁም። የሰማይ አምላክን አንጋጣችሁ ጠይቁ። መልስ ከሰማይ ብቻ ነው። እንደገና ተሽረው እንደገና ቢሾሙ አይሰራም። ቦታ አስቀምጣለች። ብቻ ንገሪያቸው ይሄንን ያለች። ተዘጋጁ ተብሏል። ወንድሞቼ እህቶቼ ተዘጋጁ። ምን ይሆን የእግዚአብሔር አነጋገሩ? የአምላክ እናት እሳተ መለኮትን የተሸከመች ንጽሕተ ንጹሐን ቤዛዊተ ዓለም እጅግ ረቂቅ እናት ናት። እህተ ማርያም እስረኛ ይፈታል ሂጂ ቃሊቲ ስትለኝ በቃ እስረኛ ሊፈታ ነው፣ በር ከፍቶ ሿ ብሎ ሊወጣ ነው ብዬ ነበር። ሐምሌ 25 ትሄጂልኛለሽ። ከዛ ሐምሌ 25 እኔው ራሴ ቃሊቲ ማረሚያ ቤት እንድገባ ተነገ። እንዴ እንዴት እመብርሃን ወላዲተ አምላክ እንዴት እንዴት ስራ አለሽ እዛ አለች። እዛ ቁጭ ብዬ ያየሁት ጉድ ጉድ ነው። ቃሊቲ ማረሚያ ቤት ሲገባ መድኃኒት ተውጦ ነው የሚገባው። እዛ የ666ቱን መንፈስ አውሬ እዛ ነው ያየሁት። ቁጭ ብሎ ያንዳንዷን ጨምቆ ይዞ በጸሎት እኮ የሚሰበር ነገር ማለት ነው። የሰው ልጅ ክፋቱ ደግሞ በድግምት እዛ ታሳሪውን ሊጠይቅ የሚመጣው እኔ እንግዲህ ስለማይ ማለት ነው ተፈቅዶልኝ አይ ነበረ። እኔን ሊጠይቁኝ የሚመጡ አሉ። ሌላውን ሊጠይቁ የሚመጡትን እኔ የሚያወሩኝን ትቼ ሌላ ወሬ ነው የማየው። እኔ ምን ይዛ አባት በሳህኗ አመጣች ብዬ ሳህኗ ላይ ፈትፍታ ይዛላት ትመጣለች። ልብስ ላይ ይዛላት ትመጣለች። እንዳትወጣ እድሜ ልኳን ታስራ እንድትቀመጥ እዛ። ይህ ሁሉ ጉድ አለ። ለምን? ጸሎት ስለሌለ። ጸሎት የለም። የዚህ የአውሬው ልጆች በጣም ተደራጅተዋል። ከሱ ወገን ናቸው። ግን እንዴት አድርጎ እንደሚያፈርጣቸው አያውቁት። ዱቄት ያረግሽ እያንዳንድሽ ለሱ የምትሰግጂ ሁላ። ኧረ እኛ እሱን አናውቀውም። ታውቂው ክርስቶስን ይሄንን የመብርሃንን መልእክት የሚቃወም በሙሉ የአውሬው ነው ብላለች። የአውሬው ናችሁ ማለት ነው። እግዚአብሔር ይመልሳችሁ።
እኔን ከጥፋት መንገድ የመለሰ አምላክ እናንተንም መንገድ ያስገባችሁ። ግን በትዕቢት መቼም አትመለሱ። ይሄ ያበጠው ልባችሁን ካላስተካከላችሁት የሰይጣን መጫወቻ ነው የምትሆኑት። አንዱ ደግሞ የሆነ መልእክት አስተላልፎልኛል። ምንድን ነው ያለው? ለምንድን ነው እህተ ማርያም የኢትዮጵያን ካርታ ሙሉ አድርጋ የምታስቀምጠው? የኤርትራ ካርታ ለምን ለይታ አታስቀምጥም? ስንት ተጋድለንላት የለም ወይ? ስንት ደም ፈሶለት የለም ወይ? አረ ደዛ ስነ ስርዓት አድርግ። ደም ያፈሰሰው እዛ ሰይጣኑ ነው። እኔ ከሰይጣን ወገን አይደለሁም፣ ከአብርሃም አምላክ ነኝ። የተሰጠኝ ሙሉ ነው። ሙሉ አምላክ ነው ያስኩት እኔ፣ የሚያጓድል አይደለም። ቆርጦ ያሳየክ ሰይጣኑ ነው። በሰው ልጆች ላይ ደም ሲያስልሳቸው ወይም ደም ሲሰጡት ሲገብሩት የኖሩት ከፋፍሎ ሰባብሮ ቆራርጦ ማስቀመጥ የእሱ ስራ ነው። እኔ የተቆራረጠ ካርታ አላስቀምጥም። ሙሉ ነው የተባልኩት ሙሉ ነው። ገና የሚካተታል። ኧረ ገና ምን አይታችሁ? የልዑል እግዚአብሔር ስም የተመሰገነ ይሁን። እኛ ማለት ማህበሩ ብዙ ስራ አለብን። እንዳልኳችሁ በግልጽ በገሃድ የሚታዩ ማህበርተኞች ይኖሩናል። በስውር ደግሞ ማለት በስጋ ሆነው መታየት የሌለባቸው ደግሞ ማህበርተኞች አሉን ማለት ነው። እኔ ጋር መምጣት የለባቸውም። እኔ ጋር ስልክ መደወል የለባቸውም። አሁን ብዙ ጊዜ ነጠላ ለብሳ ረጅም ቀሚስ ለብሳ ይቺ እህተ ማርያም ናት እየተባለ ነው። ያሳዝናል፣ በጣም ያሳዝናል ይሄ አነጋገራችሁ። ይሄን ህግ ነው ያላመጣሁት፣ በፊትም የነበረ ህግ ነው። ግን ዛሬ የኛ ማህበርተኛ ሆነው የሚታዩት በቃ ረጅም ቀሚስ የለበሱት ሁሉ የእሷ ናቸው ብላችሁ ልደመድሙ ትችላላችሁ። ግን የእግዚአብሔር ስራ በረቀቀ መንገድ ነው። ለምናገረው ለማስተላልፈው ሁሉ ቅዱሳን አባቶችን ሁሉ ማጸናለሁ። እናንተ ያከበራችሁትን አምላክ፣ እናንተ የወደዳችሁትን አምላክ፣ በምድር ላይ ሳላችሁ ስታገለግሉት የነበራችሁትን፣ ስታመልኩት፣ ስትሰግዱለት የነበራችሁትን አምላክ በመልእክቴ አጣምሜ እንዳላሳዝነው እርዱኝ እላቸዋለሁ። ለዚህም ትልቁ አባቴ ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ከዚህ በፊት ተናግሬያለሁ። እህተ ማርያም ይሄን እንግሊዝ ሀገር ላይ ነው የጠየቅሽ ሁሉ ይደረግልሻል ጠይቂ ብለው፣ አምላክ የጠየቅሽውን ሁሉ ያደርግልሻል ጠይቂ ብለው ያበሰሩኝ አባት ናቸው። እጹብ ድንቅ። እንደዚህ አይነቶቹን ፍየሎች፣ ጣዖቶች ለአባቶች ቀላል ነው። እኔ የምለው እንዴት ፈጣሪ እያለ ይሄ ይመለካል ነው ጥያቄ። አቤት ትዕግስቱ፣ አቤት ርህራሄው! ይሄ ሁሉ ልጅ እያለው አንድ ደህና መልካም ልጅም አልወጣለትም። በሙሉ የሰይጣን ገባሪ ሆነናል፣ በቀጥታም ሆነ በተዘዋዋሪ። አሁን ሰይጣንን ከማገልገል ንቅል ብሎ መውጣት ነው። ለቤተ ክርስቲያናችን መቆርቆር፣ መጸለይ፣ መስገድ፣ ክፉ ለተናገረን ደግሞ ንቆ መተው፣ ቦታ ለመስጠት ለቆምንበት ዓላማ ቀጥ ብለን መጓዝ። አንተ ከኔ ጋር ነህ ብለን ማለት፣ የቅዱሳን አባቶች አምላክ እርዳን ብለን እንለው፣ ይረዳናል። ከማህፀን ጀምሮ እግዚአብሔር ላንተ ያልተገዙትን አታምጣልን በሉት። አንተን የሚቃወም እዚህ ምድር ላይ አይምጣን በለው።
አንተን የሚያመሰግን፣ አምላክነትህን የሚቀበል፣ ፍጹምነትህን። ዛሬ የሰይጣን ልጆች የእግዚአብሔር የሆነውን ነገር አጨላልመው አጥፍተው ይሄ ፍየል ያስቀመጠላቸውን የኮንትራት ህይወት እሱን ለመረከብ እየተሯሯጡ ነው። እሱ ደግሞ ወጥመድ አዘጋጅቶላቸዋል ነው የምትለው ወላዲተ አምላክ። ልጆቼን ወጥመድ ውስጥ ሊከትብኝ ነው ነው የምትለው። ከዛ ወጥመድ እንድንጠበቅ ነው መልእክቱ። እኔም ማህበሩም እውነት ከአገልግሎት በኋላ ደስታ ነበረን። የተባልነውን ትእዛዝ ፈጽመን በመምጣታችን ማለት ነው። ፀሐዩ እንደዛ ሲመታን ትእዛዝ ስለሆነ መፈጸም ግዴታ አለብን ብለን ነው። የቅዱስ ሚካኤልንም ታቦትም የተማጸን ነው እርዳን እያለን ነው። አላሳፈረንም። ወጣቱ ሲታይ የአለባበሱ ሁኔታ እጅግ ያሳዝናል። በዚህ አይነት ነው የሚቀጥለው ዓመትም ጥምቀት በዓል የሚከበረው። እያንዳንዱ ክርስቲያን ሊያስብበት ይገባል፣ በያለንበት ማለት ነው። ሁላችንም ኃላፊነት እንውሰድ ካልን መውሰድ እንችላለን። እነዚህም ባነሮች ታቦት በማረፊያ በሆነበት ቦታ በብዙ ቦታዎች ላይ ማስቀመጥ ችለናል። ከጥቅሶች ጋር የታላቋ ቅድስት ቤተክርስቲያናችን ሕግና ስርዓት አክብረን እናስከብር የሚለውን አድርገን ለቀናል፣ ለጥፈናል። አንዳንድ ቦታ ላይ እንደው የሚሉት ይሄ የእህተ ማርያም ነው አይደል እየተባለ ነው። ለምንድን ነው የእህተ ማርያም የሚባለው? ቃሉ ምንድን ነው የሚለው? የመጽሐፍ ቅዱስ ቃል ነው። ምንድን ነው ዋና ርዕሱ እዛ ላይ? የታላቋ ቅድስት ቤተክርስቲያናችንን ሕግና ስርዓት አክብረን እናስከብር ነው የሚለው። ሁላችንም ባለን በቅርባችን ባለው ቤተክርስቲያናችንን ማስከበር እንችላለን። ተቆርቋሪ የሆነ መገኘት እንችላለን። እንደውም በዚህ ዓመት ድብድብ አልነበረም ብዙ ቦታ ላይ። ሁልጊዜ ከጥምቀት በኋላ ድብድብ አለ። ሰይጣን የሚፈጥረው ድብድብ ማለት ነው። ወጣቱ በረከት እንዳያገኝ የሚያደርገው ሩጫ ማለት ነው። እየዘመርን እያመሰገንን እንድንሄድ የታዘዝነው፣ ታቦት እንድንከተል። ከገዳመ ኢየሱስ እስከ ፍሪዶኑ ተክለ ሃይማኖት ያለው ርቀት ረጅም ነው። ተራራውን ስንደርስ እንደውም የተባልኩት ኧረ እህተ ማርያም ይሄ እንገፋው ጋሪ የሚገፋው በረቱ ማለት ነው እንዴት ይወጣልናል? ከዛ ወላዲተ አምላክ ስራዋ ረቂቅ እኮ ነው። መጀመሪያም ብላለች፣ ከፊት ለፊት እኔ ያለሁ ብላለች። ፈገግ ብላ ነው ያየኋት። ከዛ በኋላ ማህበሩ ያንን ከፍታ እንዴት እንደወጣ ነው አናውቅም። ከዛም በኋላ ያንን ጋሪ የሚገፋልንን ሁሉ አዘጋጅታ ወደ ላይ ተሸክመውት ነው ተክለ ሃይማኖት የገባው። አባቶችንም እንዳይጎለን ብላ ሞልታልን ማለት ነው። ከዛ ደግሞ እኔም እናንተም በስውር የማናያቸው አባቶች ሁሉ አጅበውናል። እኔ ሲፈቀድልኝ እነዛን አባቶች ታሳየኛለች፣ ካልተፈቀደ ግን አላይም። ስራዬ ሌላ ነገር ነው የሚሆነው ማለት ነው። ከህዝብ ላይ ማንሳት በሚደንቅ ሁኔታ ነው ያ ስነ ስርዓት ያለፈው። ይሄ አይነት ስርዓት በሁሉም የሚቀጥለው ዓመት በሁሉም እንዲሆን ነው የኛ ምኞት ማለት ነው። ጸሎታችንም ሊሆን የሚገባው እያንዳንዱ ሰው ሊጸልይ የሚገባው እግዚአብሔር በሚፈልገው መንገድ መርሃ ግብሩ ማለቅ እንዳለበት ማለት ነው። እኔም እናንተ እግዚአብሔር በሚፈልገን መንገድ መሄድ እንዳለብን።
እየተጨፈረ እየተጠጣ መሆን የለበትም። አሁንም እነዚህ ባነሮቻችንን ካሉበት አንስተን ሰብስበን ለሚቀጥለው ዓመት ይጠቅማሉ ብለን ደግሞ አስቀምጠናል፣ እንደ ክርስቶስ ፍቃድ ማለት ነው። እንግዲህ ዛሬ አስትሮ ማርያም ናት። ሁላችንም ብንጠይቅ እግዚአብሔር ያደርጋል። ለሁሉ ጊዜ እና ሰዓት ስላለው ብቻ ነው። በክፋት ተሞልተን ግን፣ በቂመኝነት ተሞልተን ግን፣ ቅሬታ ውስጣችን ይዘን ግን እግዚአብሔርን መጠየቅ መቼም አይገለጽልንም። የሚገርመው ነገር ከዚህ በፊት ቪዲዮ ላይ ተናግሬ ነበር፣ ባለፈው ቪዲዮ ላይ ይመስለኛል። ያለፉት 2 ዓመታቶች በፖሊስ ተከብቤ ነበር ብያችሁ ነበር። በአሁኑም ዓመት አልቀረም። በአሁኑም ዓመት አልቀረም። እኔ ከወጣሁ በኋላ ፖሊስ በር ላይ ነበረ፣ ጥበቃዎች ነበሩ። ምን ይወጣ ይሆን ከዚህ ቤት ብለው አላዩኝም። ነጠላ ተሸፋፍኜ አያቸው ነበር። በዚህ የሚያልፍ ህዝብ ሁሉ ወደዚህ ቤት እያየ ነው የሚሄደው። ፖሊስም ሁሉ ወደዚህ ቤት እያየ ነው የሚሄደው። ምን መዓት ታመጣ ይሆናል እቺ ሴት እያሉ፣ ኧረ ከኔ ምንም ነገር የለኝም፣ ያለው ከሰማይ ነው። ስልጣን የላትም እህተ ማርያም፣ መልእክተኛ ናት። ያንን መልእክት የሚያንሻፍፍ ደግሞ ተጠያቂ ይሆናል ማለት ነው። አንዳንድ ሰዎች አንዳንድ ጥያቄያቸውን አቅርበዋል። ያንን ጥያቄም ከሞላ ጎደል ለመመለስ ሞክረናል። በአካል መጥቶም የጠየቀንም ሰው ነበረ። እሱንም መልሰናል። እንግዲህ በአካል መታችሁ የምትጠይቁኝ ብዬ ጠይቄ ነበረ ማለት ነው። እንግዲህ አሁን ይሄው ጥር 21 ደርሰናል። ማንም የመጣ ከአንድ ከሁለት ሰው ሌላ የመጣ ሰው የለም ማለት ነው። ይሄ ማህበር የሚፈልገው እርዳታ ጸሎት ነው ብዬ ብዙ ጊዜ ደጋግሜ እናገራለሁ። አሁንም ነው፣ አሁንም ነው፣ ጸሎት ነው የሚያስፈልገን። ምክንያቱም ውጊያው ከአውሬው ልጆች ጋር ስለሆነ ማለት ነው። አሳድጓቸዋል፣ ቀልቧቸዋል። ደሞዛቸውን የሚከፍለው እሱ ነው። ቀለባቸውን የሚሰጠው እሱ ነው። የሚያለብሳቸው እሱ ነው። ጭንቅላታቸውን መርዞ ጠምዝዞ ይዟቸዋል። እነሱን የምናሸንፈው በጸሎት ነው፣ በአንድነት ማለት ነው። ሁላችንም በያለንበት ስራችንን መስራት እንችላለን። ሁላችንም ኃላፊነታችንን መወጣት እንችላለን፣ ለዚች ቅድስት ቤተክርስቲያናችን ሲባል ማለት ነው። አሁን እኔንም የምትጠሉኝም ሁኑ፣ ስናይሽ ታስጠሊናለሽ ለምትሉ፣ እስቲ እንደው እውነት ለዚች ቅድስት ቤተክርስቲያን ስትሉ እኔን ተውኝና እስቲ ያላችሁን ኃላፊነት ተወጡ። አሁን ስለ ራሳችሁ አይደለም፣ እመብርሃን ይሄን ታድርግልኝ የሚለው ነገር ሰርዙት እሱንና ለቅድስት ቤተክርስቲያን ሲባል እስቲ ምን አድርገሃል ለቤተክርስቲያን? ምንስ ለማድረግ ፕሮግራም አለክ? ምን አለሽ ፕሮግራም ለመናገር? እኔን እንደዚህ ብሎ ለማለት እናንተ ቤተክርስቲያኗ ላይ ቁም ነገር ስሩ። ሁላችንም ብንሰራ እኔም መልእክቴ እኮ ያቆማል። በቪዲዮ ብቻ ደግሞ አይሆንም፣ በቴሌቪዥንም ይመጣል፣ በሬዲዮንም ይመጣል። እንግዲህ ምን ይደረግ? አውሬውስ ቴሌቪዥን ይዞት የለ? ታዲያ ምን አለበት የክርስቶስ ልጆች እንኳን ቴሌቪዥኑን ምንድነው ዓለምንስ ቢቆጣጠሩ። አሁንም እግዚአብሔር አምላክ ስሙ የተመሰገነ ይሁን። የጸሎት ግሩፖች አሉ። በርቱ፣ አይዟችሁ። በቴሌግራም ላይ ያላችሁ አንድነት ማህበር ደግሞ አለ። የስደተኛ ማህበር ደግሞ አለ። እንዲሁ አይዟችሁ፣ በርቱ።
ነገር ላይ እግዚአብሔር ሁሌም አለ። መላእክቶችን ያጅባችኋል። ዛሬ ክርስትናችን በወሬ ሳይሆን በተግባር እናሳያቸዋለን። ተዋህዶ ሃይማኖት ቅዱሳን አባቶቻችን እንዴት አድርገው እንዳስረከቡንና እንዴት አድርገን እንደምናስተላልፍ ደግሞ እናሳያለን። ከስራ ጋር ነው፣ ከተግባር ጋር ነው የምናሳየው እኛ። አጋንንት ማሰናበት አንድ ነገር ሆኖ ሁለተኛው ደግሞ በተግባር ላይ በስራ ላይ መዋል። ሁላችንም ስራችንን እንወጣ። አይ እኔ ማህበር ውስጥ አልገባም፣ እኔ ግን እስቲ ሁላችንም በቃ የኢትዮጵያ ኦርቶዶክስ ተዋህዶ የእምነት ተከታይ ነኝ ብለን የምንል ባለን ቦታ ላይ ስራ መስራት አለብን። እውነት ቤተክርስቲያናችን እንወዳለን ብለን የምንል ማለት ነው። በተረፈ ሌላ ያለ ማውራት አትችልም። ብታወራም ሰሚም የለም፣ የሰማይ አምላክም አይሰማህም። ሰይጣኑ ግን በደንብ አድርጎ ይሰማሃል። የሚነቅፈውን ይፈልጋል፣ ነገር የሚያጣምመውን ይፈልጋል። ስለዚህ ከመጣመም እግዚአብሔር አምላክ ሁላችንን የሚሰውረን። አሁንም በንግስና እየተሾሙ ያሉ ወንድሞች እህቶች፣ እግዚአብሔር አምላክ የንግስና ዘመናችሁን ሁሉ በእግዚአብሔር ዓይን የታየ ይሁንላችሁ። እናንተ ባሰባችሁትና በፈቀዳችሁት ሳይሆን የአብርሃም አምላክ እሱ በፈቀደውና ባሰበው ይሁንላችሁ። ድንግል ቤዛዊተ ዓለም ከፊት ትቅደምላችሁ። ብዙ ስራ መሰራት ይችላል። አንድ ሰው ላይ ብቻ ጫና መኖር የለበትም። ስራ ከተከፋፈለ ስራውን ፈጥኖ ማለቅ ይችላል። በተግባርም ነገሮችን ማየት እንችላለን፣ እኔም እናንተም ማለት ነው። ቪዲዮ ላይ የምንለቃት አንዲት ምልክት አለች። እቺ ምልክት የኢትዮጵያ ካርታ ናት። ኢትዮጵያ ካርታ ላይ በአሁን ሰዓት ያለችው የምትባለው ንግስት ኤልሳቤት ኢትዮጵያን በሰንሰለት ይዛት ይታያል እና ይህ ሰንሰለት እመቤታችን በገለጸችልኝ መልክ ነው ለህዝቡ የገለጽኩት ማለት ነው። ያ ሰንሰለት ሲቆረጥ ብለሽ በያለች። ያንን ሰንሰለት በነገርኳቸው መሰረት እነ ኪሩቤል ይህንን ነገር ሰርተውታል ማለት ነው። ከዛ ብርሃን ሲበራባት ሀገሪቷ ላይ ካርታዋ ላይ ብርሃን ሲታይ ብላለች። ያንን አድርጌያለሁ ማለት ነው። ሙሉ የኢትዮጵያ ካርታ በሰንሰለት፣ ሰንሰለቱ እንግዲህ ንግስት ኤልሳቤት ጋራ ብዙዎቻችሁ አንዳንዶቻችሁ ልታውቁ ትችላላችሁ፣ አንዳንዶቻችሁ ግን አታውቁም። ንግስት ኤልሳቤት አሁን የንግስና ሀረጋቸው ሲቆጠር ሲመጣ አውሬው በንግስና እንደሾማቸው ነው መብርሃን የምትናገረው። አዎ፣ Queen Elizabeth the Second ትባላለች። ከዛ በፊት ከሷ በፊት አባቷ ነበረ። ከሷ በፊት ከዛም እያለ እያለ እናቷ፣ አያቷ፣ ቅድመ አያቶቿ ምናምን እያለ ሲሄድ መሰረቱ የመጣበት አውሬው እንደሾማቸው ነው የምትናገረው። አውሬው እንዳስቀመጣቸው ነው። እንግዲህ የኢትዮጵያን የሆነ ነገር በፊት ከጥንት ጀምሮ ሊጠርጉ ሲታገሉ ሲሯሯጡ ነበር እና በንግስት ኤልሳቤትና በኃይለ ሥላሴ ተጠናቆ አለቀ ነው የምትለው። ይህንን ብዙ ጊዜ በቪዲዮም ተናግሬያለሁ። ንግስት ኤልሳቤት የኢትዮጵያን የሆነውን ነገር ጥርግ አርጋ እንደወሰደች ነው። ይህንንም ያስረከቡት ኃይለ ሥላሴ ናቸው። እና የልጅነቷን ፎቶግራፍ ነው የሚታየው እዛ ቪዲዮ ላይ። ያው በተሰጠኝ መሰረት ነው ለህዝቡ ልገልጸው የፈለግኩት ማለት ነው። ያንን የኢትዮጵያ ካርታ በእሷ ሰንሰለት እጇ ተይዛ ማለት ነው። እሷ ብቻም አይደለችም። ከእሷ ከያዘች በኋላ ደግሞ ሌሎችም ይዘዋት እንደነበረ ሌላ ዓለም ብዙም ፎቶግራፍ ላይ ብዙም አላስቀመጥናቸውም፣ ጥቂት ናቸው ያሉት። እንግዲህ እነዚህ የኢትዮጵያ ጠላቶች ማለት ነው። ኢትዮጵያን ጨምቀው የያዙ በቁጥጥራቸው ስር ያዋሉ ማለት ነው። ከዚህ በፊት እንደተናገርኩት አሁን መጋቢት ላይ 2017 ይሆናል ብዬ ተናግሬያለሁ። አሁን ብዙዎቻችን የምንጠብቀው መጋቢትን ወሩን ነው የምንጠብቀው። ግን መጋቢት የሚገባው መቼ ነው በትክክለኛው ለሚለው የካቲት 19 መጋቢት 1 ነው ማለት ነው።
ልብ በሉ፣ የካቲት 19 መጋቢት 1 ነው ማለት ነው። ያ መጋቢት 1 ላይ 2017 ይሆናል። አዲሱ ዓመቱን በቪዲዮ ለቃለሁ ማለት ነው። ያም የሚሆነው የጸሎት ሰዓት ነው የሚሆነው። ማህበሩ የሚችል ያድራል እዚህ ከኔ ጋራ ማለት ነው። ጸሎት ስናደርግ በምትሰጠን መመሪያ መሰረት ጾም ይኖረናል። በዛው መሰረት ጾም ተይዞበት በምትሰጠን መመሪያ መሰረት ይደረጋል ማለት ነው። አባቶችም አዘጋጃለሁ ያችን የኪዳን ሰዓት የጸሎት ሰዓት እንድትታሰብልን ማለት ነው። ያው በጸሎት እንዲነጋ ወይ ግማሹን ሌሊት እንድንጀምር ይሆናል ማለት ነው። እና ምንድነው ሌላው በጣም የሚገርመው የቅዳሜና የእሁድ ነገር ማለት ነው። በአሁን ሰዓት ዛሬ ለምሳሌ ማክሰኞ ነው። ከዛ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ይባላል። በአሁን ሰዓት ያለው ቅዳሜና እሁድ ግን ትክክል እንዳልሆነ ነው እመብርሃን የምትናገረው። ይሄ ለዘመናት አውሬው የተጠቀመበትና ሲለውጠው ሲያስተካክለው ለሱ እንዲመቸው ሲያደርገው የነበረው ዘመን ነው እና ቅዳሜና እሁድን እንዴት እንደቀየረው ማለት ነው። አሁን ሰኞና ማክሰኞ የምንለው ቅዳሜና እሁድ መሆን እንደነበረበት በጣም ብዙ ተንኮልና ሴራ ሰርቷል ማለት ነው። ይህንን የዘመን አቆጣጠር እመብርሃን በምትሰጠኝ መልኩ እንግዲህ ይሄንን የቀን አቆጣጠር በእርግጥ እኔ ቁጭ ብዬ አልሰራም። አማሃን በዚህ መልክ ስራ ብዬ ትእዛዝ ሰጠዋለሁኝ ከሚሰጠኝ መልእክት አንጻር ማለት ነው። እሱም ቁጭ ብሎ ያ የተሰጠው ስጦታው ስለሆነ ቀመሩን ይሰራል ማለት ነው። ማስተካከል ያለብኝን አይቼ ይሄን አስተካክል ተብለሃል፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ብዬ እነግረዋለሁ ማለት ነው። እሱ ያንን መልሶ እንደገና ስራው በዚህ መልክ ነው ብዬ እናገራለሁ ማለት ነው። ስለዚህ ያስተካክለዋል እንጂ እኔ ቁጭ ብዬ ቀን እየጻፍኩ ቁጥር እየጻፍኩኝ አልሰራም ማለት ነው። ለዚህ ደግሞ የሆኑትን አምታ ይሄንን ተብሏል ብዬ አስተላልፋለሁ። እነሱ ያን ይሰሩታል ማለት ነው። ስለዚህ የካቲት 19 መጋቢት 1 ነው ማለት ነው። መጋቢት 1 ደግሞ የሚውለው ያው በትክክለኛው እንግዲህ እሁድ ቀን ነው የሚውለው ማለት ነው። መጋቢት 1 በተሰጠኝ መልእክት ማለት ነው። እኔ በተሰጠኝ መልእክት ማለት ነው። እና ብዙዎቻችሁ ይህንን ካርታም የኢትዮጵያ ካርታ ላይ ነው የቀን አቆጣጠሩን ጽፈሽ ልቀቂው ያለችኝ፣ ለቀዋለሁ ማለት ነው። የቀን አቆጣጠሩ እንዴት እንደሆነ እንዳልኳችሁ ያው 2017 ነው። እኔም ያንን የቀን አቆጣጠር በትክክሉ ለራሴ የምጠቀምባቸው ይሆናሉ ማለት ነው። ሌላው አንድ ትልቅ ሌላ መልእክት ደግሞ አለኝ። እሱም ያው መጋቢት 1 ላይ የካቲት 19 ማለት ነው። በዚህ በአሁን ሰዓት ባለው ዘመን አቆጣጠር እመቤታችን ይሄን ተናግራለች። ዛሬ ወንበሬን አታዩትም ያላችሁት ወንበሩን ዙፋኑን ሌላ ተጨማሪ ነገር ላዩ ላይ ያስፈልገዋል፣ በትርሽም መቀየር አለበት ብላ ያንን እየተስተካከለ ነው ማለት ነው። ስለዚህ በአዲስ ዓመት እሱን ይዤ ቆማለሁ ማለት ነው። እንግዲህ የብዙዎቻችሁ ምርቃት ልበለው፣ የብዙዎቻችሁ ምርቃት እንግዲህ ክብር አሰጥቶኛል ማለት ነው። ክብር በእግዚአብሔር ዘንድ አሰጣችሁኝ። ብዙ ስድብን የምትናገሩ እንዴት እያሉ የሚናገሩ በር ድረስ የሚመጡ ሁሉም በስድብ አንዳንዶች አሉና ያ ክብር አሰጠኝ፣ ያ ጸጋ አስጨመረልኝ ማለት ነው። ስለዚህ የሚይዘው በትር ይቀየራል ማለት ነው። አሁን ከሚይዘው ጋራ ዙፋኔም ካለው ላይ የሚጨመርበት ነገር አለ ማለት ነው። ያንን እናያለን መጋቢት 1 ላይ ማለት ነው። የካቲት 19 ማለት ነው። እንግዲህ ቶሎ ቶሎ ብለን ቪዲዮንም አስተካክለን ለመልቀቅ በዛው ቀን እንሞክራለን ማለት ነው። እኔም ኪሩቤልም ሁላችንም እዚህ ያለ ነው ማለት ነው። እንግዲህ ይሄ የእግዚአብሔር ትእዛዝ ነው፣ የእህተ ማርያም አይደለም። እኔ እውነት ለመናገር እመቤታችን የተሰጠኝ በትር ይሄ ይበዛብኛል ነው ያልኳት።
ይበዛብኛል ብያለሁ። ይሄ ከአቅሜ በላይ ነው ያልኳት። የተሰጠኝም ዙፋኑም ከአቅሜ በላይ ነው ያልኳት። ግን የለም በዚህ መልኩ መሆን አለበት ስለተባልኩ ነው እምቢ ብዬ እንደነበረ ነው። በተለይ በትሩን አልቀይርም ብዬ ነበረ። ተሰነጠቀ፣ እንደገና ደግሞ ተሰበረ፣ እምቢ ብዬ ማለት ነው። አሁን ግን መልሼ ፍቃደኛ ሆኜ ይሄ ነገር እንዲዘጋጅ እየተደረገ ነው ማለት ነው። እኔ እግዚአብሔር እኔንም እናንተንም አንድ ሊያሳየው የፈለገው ነገር አለና እውነት ነው የምለው፣ መቼም የምትሳደቡ ሰዎች እግዚአብሔር በጣም እንዲረዳችሁ ፈልጋለሁ። ለምን መቼም ሁላችንም ሰው ነንና ስህተት ካይጠፋምና እንዴት እግዚአብሔር ማለቴ እንደ አቅሜ ማለት ነው፣ እንደ አቅሜ እንደ ችሎታዬ ምን ላድርግ እነዚህ ሰዎች ለመመለስ ብዬ የምለው ነገር አለኝ። አሁን ግን በቃ ተይው ተያቸው የተባልኩበት ሰዓት ደርሷል ማለት ነው። ወደኋላ እየሄዱ እንትን ማለት መጓተት አያስፈልግም ማለት ነው። ቀረብ እያለ ያሉ መልእክቶች ከበድ እያሉ የሚመጡ ስላሉ ወደዛ መሄድ ግድ ይላል ማለት ነው። እና እግዚአብሔር ስሙ የተመሰገነ ይሁን። ይሄንን ዙፋን ታዩታላችሁ ማለት ነው። መጋቢት 1 ማለት ነው በአዲሱ ዓመት። ይህ አዲስ ዓመት ሌላ ምን ያመጣል ብላችሁ ብትሉ ምንድነው? 2017 ብዙ ጊዜ አጋንንት ወይም ኮከብ ቆጣሪዎች የሚባሉ ልደትን አስመልክቶ ለምሳሌ የልደት ሰርተፍኬትን ራሱ አውሬው እንዳዘጋጀው ነው እመቤታችን የምትናገረው። አሁን ኮከብ ቆጣሪዎች ብዙ ጊዜ የተወለዳችሁበትን ቀን ይጠይቃሉ። ያ የተወለዳችሁበትን ቀን እየቆጠሩ አንተ እንዲህ ትሆናለህ፣ አንተ እንዲህ ትሆናለህ፣ ይሄ ችሎታ አለው ምናምን የሚለው ነገር የተወለዱበትን ቀን እየቆጠሩ ነው። መስከረም ላይ የተወለደውን ጥቅምት፣ ህዳር፣ ታህሳስ እንደዚህ ስም ስያሜ ይሰጡታልና ወር አመቱን የተወለደበትን እየቆጠሩ ነው። ይሄ የሰይጣን አቆጣጠሩን እየተጠቀሙ የሰው ልጆችን ጥበብ፣ የሰው ልጆችን ጸጋ፣ የሰው ልጆችን ስጦታ ወስደውታል። እና ይህ የዘመን አቆጣጠር ሲቀየር በጊዜና በሰዓቱ እመቤታችን እንዳለችው እድል የመመለስ ኢትዮጵያ ላይ ማለት ነው ታሪካችን የመመለስ ነገርን ማሳየት ትጀምራለች ማለት ነው። ብዙ ጊዜ አሁን እንትን ላይ ቅጽ ላይ ሲሞላ የትውልድ ዘመን ተብሎ የሚጠየቅበት ብዙ ቦታዎች አሉ። አሁን በእኛ የአባል ላይ የዓመተ ምህረት የትውልድ ዓመተ ምህረት እንዳትጽፊ ብላኛለች። አንድ ሰው እድሜው ይሄ ነው ብሎ ብቻ ይጽፍበታል ማለት ነው። እድሜ 42 ከሆነ 42 ይላል ማለት ነው እንጂ የተወለድኩበት ዓመተ ምህረት ብሎ አይጽፍም ማለት ነው። ዓመተ ምህረቱ አስፈላጊ አይደለም ማለት ነው። እና እድሜ እንዴት ነው የሚቆጠረው ለሚለው ነገር እኔ በጣም የደነቀኝ ማለት ነው ከእመቤታችን የተሰጠኝ አመቱን ለሁለት ትከፍያለሽ ነው ያለችኝ። ለሁለት ትከፍልና የአመቱ አሁን ለምሳሌ ምሳሌ ነው ይሄ። አሁን መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት ላይ 6 ወር ሆነ ማለት ነው። አመቱን ለሁለት ይከፈላል እንበል። እኔ አሁን 42 አመቴ ነው። 42 ብቻ ብዬ ጽፋለሁ። ምን ወር የሚለውን ወሩን ብቻ ጽፋለሁ ማለት ነው እንጂ በዚህ ዓመተ ምህረት የሚባል ነገር አይሞላም። በሰጠችኝ መልክ ነው። አሁን የሚቀጥለው አመት 43 መሙላቴን የማውቀው ወሩን ብቻ ይዤ እየተጓዝኩ ማለት ነው። ይሄም መብርሃን በሰጠችኝ የስሌት ቀን ነው የምንጓዘው ማለት ነው። አውሬው እንዴት የሰው ልጆችን የትውልድ ቀን እየተጠቀመ እየቆጠረ የእያንዳንዳችሁን ስጦታና ጸጋ እንዴት ሊወስዱት ዛሬ ጠንቋይ ምታተኛ የሚባሉት ከሱስ የሰለጠነውን ነገር እየወሰዱ እንዴት የተሰጠንን ከሰማይ ስጦታ ከአምላክ ስጦታ እንዴት እንደወሰዱት ማለት ነው። ስለዚህ ግልጽ ነው ማለት ነው። ያንን የዓመት ዘመናት አቆጣጠር አንጠቀምም ማለት ነው። ዓመተ ምሕረት ይሄ ብለን አንጽፍም ማለት ነው። እንትኑ ላይም ስለ ቅጹ ላይም ስለማይጠይቃችሁ ይህን ነገር ልብ ትላላችሁ ማለት ነው። ይህንንም በዚህ ወቅት ስለምንልከው አሁን መጋቢት ወር ላይ ነው የምንልክላችሁ። መጋቢት ማለት ያው ከመጋቢት በፊት ይሄ የካቲት ላይ እንልክላችኋለን ሁላችሁም እንዲደርሳችሁ ማለት ነው። ከአዲሱ ዓመት በፊት እንግዲህ ሁላችሁም እጃችሁ ላይ ይሄ ቅጹ በእጃችሁ እንዲገባ ማለት ነው። እንግዲህ እግዚአብሔር ይበልጥ ደግሞ እገልጽላችኋለሁ በሂደት በሚሰጠኝ መልእክቶች ማለት ነው። ዛሬ የኛ ህይወት መተረማመስ ሰይጣን እንዴት ለዘመናት የቀን አቆጣጠሩን ዘመናቱን ለራሱ እንደሚመች አድርጎ እንዴት ቀይሮት ተጠቅሞበት እንደኖረ ማለት ነው። አሁን ግን እመብርሃን ያ ወላዲት አምላክ በቃ አሁን ይሄ ነው ብላ ባለችን መልኩ ነው የምጓዘው ማለት ነው። ይህንንም ደግሞ ህዝብ በጸሎት ሊጠይቅበት እንደሚገባ ያንን ዓመተ ምሕረት ሳመጣላችሁ አሁን 2017 ብዬ በምልበት ሰዓት ብዙ ፈተና እንዳይሆንባችሁ ሁላችሁም በጸሎት እንድትዘጋጁ ማለት ነው። እውነት አምላክ እስራኤል ይሄ እውነት ነው ወይ ለሚለው ነገር ሁላችንም ሱባኤ ይዘን ጸሎት ይዘን እንደ አቅማችን እንድንጠይቅ ማለት እና የሀገራችን ታሪክ እንዲመለስ ያ የጠፋው ሁሉ የተበላሸው ሁሉ መስመር በሂደት በሂደት እንዲገባ ይደረጋል ማለት ነው። ለዚህ ደግሞ በተለያየ ስጦታ ያላቸው አባቶች ደግሞ እኔ ይሄንን ብላኛለች ብዬ መብርሃንን ስል ለእናንተ ደግሞ በይበልጥ ግልጽ አድርገው ነገሩን በሚገባችሁ መልኩ የሚያስረዷችሁ ይመጣሉ ማለት ነው። ስለ አጽዋማት ሁሉ ለምሳሌ ያህል እንበል የፋሲካን ጾም አሁን አባቶች 55 ቀን ነው የሚያጾሙን። ምንድነው እመቤታችን ያለችው? የፋሲካን ጾም፣ የገናን ጾም፣ የጽጌን ጾም፣ የሰኔን ጾም እነዚህን አራቱን ጾም ምእመኑና ካህናቱ እኩል መጀመር እንደሌለብን ማለት ነው። እኩል ከአባቶች ጋር መጾሙን መጀመር አንችልም። እነሱ ቀድመው ጾሙን መጀመር አለባቸው። ስለዚህ አሁን ለምሳሌ የፋሲካን ጾም እነሱ 55ቱንም ቀን ይጾሙ፣ እኛ ግን 40ዋን ጾም ነው የምንጾመው። ለምንድን ነው እነሱ ያችን 55ቱ ቀን ሙሉ የሚጾሙት? እንግዲህ ከጥንት ጀምሮ የመጣ ከአባቶች የተወራረሰ እኛን ከፈጣሪ ጋር ለማስታረቅ እኛ ምእመኑን ከኛ የሚቀበሉትን ንስሐ ወደ ፈጣሪ የሚያስረክቡበት ነው። ያቺ ሁለቱ ሳምንት ልበል ፋሲካ ለምሳሌ ሁለቷ የመጀመሪያ ፋሲካ ጾም ሳይገባ ያለችው የመጀመሪያ ጾም የምትጾመው ሁለት ሳምንቷ ከኛ ንስሐ ተቀብለው አባቶች የሚያራግፉበት ማለት ነው። ከዛ ያንን ካደረጉ በኋላ እኛ ደግሞ ጾሙን እንጀምራለን ማለት ነው። ለምሳሌ አሁን ፋሲካ ጾም ሰኞ የሚገባ ከሆነ ብዙዎቻችን እሁድ ማታ ድረስ ትበላላችሁ ማለት ነው። ስጋ ነክ መሆን የለበትም። ሐሙስ የመጨረሻ ስጋ መበያው ሰዓት ነው ማለት ነው። ሐሙስ ሰኞ ሊጾም ሐሙስ ቅድመ ዝግጅት አለው ማለት ነው። እና ጾሙ ራሱ የሚያዘው በአሳ እንደሆነ ነው መብርሃን የምትናገረው። በአሳ መጀመር እንዳለብን ጾሙ ሰኞ ሊገባ ሐሙስ ለታ የመጨረሻ ስጋ ነክ የምንበላው ከዛ አርብ፣ ቅዳሜ፣ እሁድ ዝግጅት ላይ ነን ማለት ነው። ራሳችንን ውስጣችንን ማዘጋጀት የመንፈሳዊ የአምልኮ ቦታችንን ማዘጋጀት፣ ምክንያቱም ፋሲካ ጾም ታላቅ ጾም ስለሆነች ማለት ነው። የቤቶቻችን አቀማመጥ ሁሉ ይለያል፣ ምኝቶቻችን ሁሉ ይለያሉ። ቤታችን ውስጥ የምናዘጋጃቸው የምግብ ነገሮች ሁሉ ይለያሉ ማለት ነው። ያ ቅድመ ዝግጅት የሚደረግበት ነው እንጂ ሰኞ ጾም ሊገባ እሁድ ለታ የመጨረሻው አይበላም፣ የመጨረሻ ማለት ነው። ስጋ ነክ እሁድ ለታ የመጨረሻ አይበላም። መበላት ያለበት ሐሙስ የመጨረሻ ትጨርሳላችሁ። ምክንያቱም አርብም ጾም ስለሆነ አርብ በዛ መልክ ይኬዳል ማለት ነው። የገናም ጾም አባቶች ቀድመው መጀመር አለባቸው። ከዛ በኋላ ነው እኛ ደግሞ የምንጀምረው ማለት ነው። ስንጨርስ ግን እኩል እንጨርሳለን ከነሱ ጋር ማለት ነው። በጣም ረቂቅ ነው የተሰጠኝ መልእክት ማለት ነው ከእመቤታችን። ያው የኛ ደግሞ በምን መልኩ እንደሚሆን ግልጽ ይሆናል ማለት ነው እንደ ክርስቶስ ፍቃድ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በእውነት እኔ አንዳንድ ጊዜ ይደንቀኛል። እግዚአብሔር ከየት ጠርቶኝ እኔን መክሮ ከዛም ደግሞ በጎን ያሉትን ደግሞ መካሪ እንደሆነ አደረገኝ። ከዛ ደግሞ ይኸው በአደባባይ አውጥቶ ደግሞ እንድመሰክር የተደረገልኝን ያደረገውን እግዚአብሔር ለነቢያት ለቅዱሳን የገለጸውን ነገር ለአንድ ተራ ሴት ገልጾ ህዝቡ ጠፍታችኋል፣ መስመር ስታችኋል፣ ይሄ ነው ብለሽ ቤተብዬ መባሌ እጅግ ከአይምሮ በላይ ነው። ስለዚህ እግዚአብሔርን አመስግኑልኝ ነው የምለው። ሌላ ምንም እምለው የለኝም። ፍጻሜም እንዲያምር መጨረሻዬም እግዚአብሔር በፈቀደኝና በወደደኝ መንገድ እንዲሄድለት ለምኑልኝ፣ አመስግኑልኝ እግዚአብሔርን ማለት ነው። ይህ መልእክት ትልቅ መልእክት ነው። ትልቅ በቃ የመጨረሻ ትልቅ መልእክት እውነት ማለት የኢትዮጵያን ታሪክ የሚቀይር ነገር ነው። ለዘመናት አውሬው ሲጠቀምበት የነበረውን ሰንሰለት መበጠስ ማለት ነው። ሲጫወትበት የነበረውን ነገር ሁሉ በቃ አለ የአብርሃም አምላክ ማለት ነው። ስለዚህ ያንን ደግሞ እግዚአብሔር በቃ ያለውን ነገር የምናይበት ልባችን በርህራሄ የተሞላ በፍቅር የተሞላን መተዛዘን፣ መከባበር የሚያመጣ ዘመን እንዲሆንልን ነው የምንመኘው ማለት ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። 2017 ዘመነ ማቴዎስ ነው የሚሆነው ማለት ነው። እንግዲህ በአንድ ሀገር ላይ አንድ መንግስት ያለበት ሀገር ላይ ቁጭ ብዬ ከሰማይ የተሰጠኝን አሁን ያለው የዘመን አቆጣጠር ስህተት ነው፣ ይሄ ነው ትክክል ነው ብዬ እያጸደቅኩላችሁ ማለት ነው። እንግዲህ ስሜ ንግስተ ነገስት እህተ ማርያም ዘኢትዮጵያ እባላለሁ። የልዑል እግዚአብሔር ስም የተመሰገነ ይሁን። መብርሃን መብዙሃን የሰላም እመቤት የፍቅር እናት የብዙሃን እናት አክሊለ ማርያም ቤዛዊተ ዓለም ክብር ምስጋና ላንቺ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።